ተመልካቻችን፣ ዛሬ ቢቦይ ቶሚ ከእናቱ ጋር በመኖሪያ ቤታቸው
እኔ ምን እየተፈጠረ እንደሆነ አላውቅም።
ዌስት ኮስት ቴት እባላለሁ። ኦቪዮ።
ስለ ህይወት፣ ስለ ስራ፣ ስለ ብዙ ነገር እንጨዋወታለን።
ሰው ሲያየኝ እኔ እፈራለሁ።
ፍቅረኛ ስትይዙ ምናምንም ትነግሯት ነበር? ቤታቸው፣ ኑሯቸው፣ ህይወታቸው ምን ይመስላል የሚለውን በደንብ አድርገን እናያለን፣ ለእናንተም እናሳያቸዋለን። በተለይም ደግሞ ስላሳለፋቸው በጣም ከባድ ጊዜያት። ምን ያህል ቀን የታሰርከው?
ተስፋ ሳጣ ማማረር ጀመርኩ እንጂ በህይወቴ ማማረር የለም። በቃ እንደውም የሆነ ጥቅስ ነበር እዛ ያየሁት። ምንድን ነው የሚለው?
እዛው እስር ቤት ውስጥ?
እግዚአብሔር ሆይ እዚህ ያስቀመጥከኝ ከምን ጠብቀኝ ይሆን?
እንደዚሁም ደግሞ አሁን ስላለበት ፍቅር ግንኙነት ሁኔታ የምንነግራችሁ ብዙ ነገሮች አሉ። Break up ያደረክበትና የታሰርክበት ተመሳሳይ time ነበር።
መድኃኒዓለም በቃ አንተ በቀን አሳየኝ፣ እኔ ወስናለሁ አልኩት።
እናቱንም እንደምታውቋት በ social media ከቶሚ ጋር የሚገራርም ቪዲዮ ትሰራልናለች።
ሆቴል ያለ መሰለህ እንዴ? ደቻ ብላ።
እዚህ ቤት ውስጥ ምን አይነት ህይወት አለ የሚለውን ወደ ውስጥ ገብተን ለመጀመሪያ ጊዜ ቤታቸውን፣ ህይወታቸውን፣ ኑሯቸውን እናያለን። አብራችሁን ቆዩ።
ሴት ነይ፣ ሰው እንቀበል።
እሺ።
እንዴት ነህ?
Bro።
ሰላም ነው?
Peace ነው?
ሁሉ ሰላም?
እንዴት ነህ? ማሚ ሰላም ነው? እንዴት ናችሁ? ሰላም ነው?
ደህና፣ እግዚአብሔር
እግዚአብሔር ይመስገን። በጣም አመሰግናለሁ ስለተቀበላችሁ።
ኧረ።
ሲያምር ግቢያችሁ ደግሞ። ማሚ በጣም አድናቂሽ ነኝ።
አመሰግናለሁ።
በጣም አመሰግናለሁ በድጋሚ። እስኪ እንተዋወቅ።
ትዕግስት ኃይሉ እባላለሁ።
በጣም ጥሩ። ያው ቶሚ፣ ያው ቶሚ።
ቶማስ ንጉሴ።
ቶማስ ንጉሴ። በጣም አሪፍ። እስኪ ቤተሰቦቻችሁን አስተዋውቁን።
አምስት ልጆች አሉኝ።
እሺ።
አንዷ ሴት ነች፣ አራቱ ወንዶች ናቸው።
Okay። ቶሚ ስንተኛ ልጅ ነው?
የመጨረሻ ልጅ ነው።
አረ የመጨረሻ ልጅ ነው። ለዛም ይሆን ምናልባት attachment ኡ ሁለታችሁ ጋር ያለው የመጨረሻ ልጅ ስለሆነ ይሆን ወይስ ሌላ የተለየ ምክንያት?
አይ እንደዛ ሳይሆን ያው እሱ የመስራት ፍላጎት ሲኖረው እኔ ደግሞ የመተባበር፣ ምክንያቱም ለመጥፎም ነገር ትተባበራለህ እንኳን ለበጎ ማለት ነው።
እሺ።
ስለዚህ ያንን ለማበረታታት ማለት ነው። እንደዛ ነው የጀመርኩት።
So አንቺ አሁን ወደፊት በዚህ ሙያ ላይ የመግፋት ሀሳብ አለሽ?
እሱን ስራ እስካለኝ ድረስ።
እሱ እስካለ ድረስ። Okay።
ምክንያቱም አንዳንድ ጊዜ የምትረዳው በአቅምህን በምትችለው ነገር ነው። እኔም በምችለው እረዳዋለሁ ማለት ነው።
በጣም ጥሩ። ቶሚ ስለ ልጅነት ንገረኝ እስኪ። እዚሁ ሰፈር ነው ተወልደህ ያደግከው?
አይደለም፣ እዚህ በ6 ዓመቴ ነው የመጣሁት እንጂ ወደ እዛ ኮካ ማዞሪያ ምናምን
እሺ።
እውራን ድርጅት።
አካባቢ፣ እውራን አካባቢ እዛ ነበር።
Okay፣ እሺ። አሃ። ትምህርት የጀመርከው እዚህ ሰፈር ነው?
አይ እዛው።
እዛው።
እዛው በ2 ዓመቴ ነው የገባሁት።
በ2 ዓመቴ።
ምን ትምህርት? Okay፣ KG ምናምን።
KG ስገባ በጊዜ ነው ያስገቡኝ።
ፈጣን ስለነበረ
Okay።
ሰፈር ውስጥ ደግሞ ይሄ ጆተኒ ምናምን ይጫወቱ ነበር እና እየሾለከ ወደዛ ይሄዳል። እንግዲህ እዚህ ከሚውል እዛ ይዋል የማለት ነበር የከተትኩት።
Okay።
አስተማሪዎቹን ያው እንትን 2 ዓመት ይማረዋል ይህን ክፍል ይግባ ብዬ ያስገባሁት።
እሺ።
በኋላ በአመቱ ላይ እነሱ አይ ፈጣን ስለሆነ ስለሚችል ሞራሉን መንካት ነው ይደጋል። ያው በ17 ዓመቱ ወደ ዩኒቨርሲቲ ሄደ።
በጣም አሪፍ። ሰው ልጅነት ላይ እንድትነግረኝ ፈልጌ ነው። ምን አይነት ልጅ ነበርክ? በጣም በልጅነት?
እንደዚሁ ነኝ፣ እንትን ነኝ፣ በጣም ምስቅ ሰው ነው። ከልጅነቴ ጀምሮ በጣም ምስቅ፣ ትምህርት ቤት ውስጥ ነው ቶማስ በጣም የሚስቀው ምናምን የሚባለው እንደዛ ልጅ ነኝ።
ምንድን ነው like ተፈጥሮ ነው?
ተፈጥሮ ሳይሆን ያው ባገኘሁት ነገር ያው መዝናናት ተፈጥሮም ይሆናል። ባገኘሁት ነገር መዝናናት ስለምፈልግ እንደ መጃጃል እያንዳንዱ ቦታ ለዛ በቃ የምታወቀው ቶማስ ሲባል ያ እብዱ ወይ ያ በጣም የሚስቀው ልጅ ነው በመባል የሚታወቀው ከድሮ። ለዛ።
ትምህርት ላይ እንዴት ነበርክ?
ትምህርት ላይ ምንም አለ።
ስለ ቶማስ እንደው በአንቺ በኩል የሚወጣ ሚስጥር ይኖራል ከልጅነቱ ጋር በተያያዘ ያልሰማ ነው ያልነገረን ምን አይነት ልጅ እንደነበረ እስኪ።
More እሱ ረስቶት ረስቶትም ሊሆን ይችላል።
ልጅ ሆኖ መልእክት አይወድም። አይወድም ነበር መልእክት። በቃ ሲታዘዝ ማለቀስ ነው። አሁን ታላላቆቹ ሂድ ዕቃ አምጣ የሆነ ነገር ካሉት እያለቀሰ ነው። ግን እያለቀሰም አይተውትም፣ ሂድና ያዙታል። እንደዛ ነገር ነበር።
ከዱባይ International Airport 20 ደቂቃ ብቻ ተጉዘው እንዲህ ያማረ ቪላ ቤት ያገኛሉ። ቪላ ቤቱ ሁለት living room ኦች አሉት። እንዲሁም አራት የተለያዩ መኝታ ቤቶች የየራሳቸው የሆነ bathroom የተገጠመላቸው ናቸው። ትልቁ master bedroom ይህ ነው። በአፓርታማ ዋጋ እንዲህ አይነት የሚያምር የቪላ ቤት ባለቤት መሆን ይችላሉ። የገበያ ማዕከልና ትምህርት ቤትን ጨምሮ ያካተተውን የዚህ ቅንጡ አፓርታማ ባለቤት ለመሆን ዛሬውኑ ረምዚን ሪል ስቴት ጋር ይደውሉ። ረምዚን ሪል ስቴት። ግን more of አሁን የቤት ሰው ነው ቶሚ፣ ቤት የሚያሳልፍ ረጅም ጊዜውን ወይስ ውጭ ላይ የሚያሳልፍ ሰው ነው ቢባል?
ቤት ነው፣ ቤት ነው። ምክንያቱም ከጓደኞቼ ጋርም እዚህ ነው የምናሳልፈው አብዛኛው ጊዜ።
እዚህ ይመጣሉ።
እዚህ ነው የሚከርሙት ማለት ነው። ማደር ብቻ እዚህ ነው የሚከርሙት።
Okay፣ ምን ይመስላችኋል? Like ወደ ቶሚ እንዲሳቡ ያደረጋቸው ነገር?
አይ ያው እኛም እንዲቀራረቡ፣ ቤተሰብ ነው እኮ ልጅን ከሰው ጋር እንዲቀራረብም እንትን እንዲልም፣ እኛም እንዲቀራረቡ ፈታ አድርገን ነው እንትን ያልናቸው። ምክንያቱም ከሰው ጋር አብሮ መኖርን እንዲለምዱ አድርገን ነው እንትን ያልነው። ስለዚህ አንቃወምም። ማንም ቢመጣም መጥተውም ቢቀመጡ ደስተኞች ነን። ምክንያቱም እንደ ቤታቸው እንደ እናታቸው ነው እንጂ እንደ ሌላ ቤት አይደለም።
ማሚ እያሉ ነው የሚመጡት።
አዎ። እና እኔ ደግሞ ጓደኛ እንዲይዙ አበረታታለሁ። ምክንያቱም እኔም ቤተሰቦቼም ሳድግ እንደዛ ነው ያደግኩት። ከብዙ ሰው ጋር አብሮ የህብረት ኑሮ ነው የኖርነው። በአካባቢያችን ህብረት ነው። ይሄ ከሌ ቤት የከሌ ቤት የሚባል የለም። አንዱ ቤት ተሰብስበህ ትውላለህ፣ አንዱ ቤት እንትን ትላለህ። ስለዚህ ልጆቼንም እንደዛ ነው የማበረታታው። ምክንያቱም ከሰው ጋር ስትቀመጥ ብዙ ሀሳብህን ትካፈላለህ። የችግርህ ጊዜም ሰው ነው የሚደርስልህ። ስለዚህ ለዛ ነው።
ጥሩ፣ በብዙ መንገድ የተቀራረበ ነው ይባላል እና በተለይም ቶሚ እና ማሚ ጋር የምናየው ነገርም አለና like ከምን የመጣ ነው ይሄ? እንደ family በጣም በቃ strong የሆነ attachment ኡ ምናምን?
ያው የራስህ አቀራረብ እኮ ነው። ግልጽ ሆነህ ልጆችህን አንተም እኔ ሳድግ ያሳለፍኩት ህይወት አለ። ማንኛውንም ነገር ከኔ እንዲደብቁኝ አልፈልግም። በግልጽ እንድንነጋገር እፈልጋለሁ። ምክንያቱም ተነጋግረህ ነው እንትን ማለት ያለ። ይሄ ሳሳድጋቸው ሁሉንም ነገር በግልጽ እንዲያወሩት መንገድ ከፍቼ ነው ያሳደግኳቸው። ምክንያቱም ተደብቀው የሚያደርጉትን ነገር የለም። እኔ ይዣቸውም በህፃነታቸው ፊልም ምንም ይዣቸው ገባ ነበር። ምክንያቱም ከኔ ጋር አቀራረባቸው ነፃ እንዲሆን ማለት ነው። ቤተሰብህን መፍራት የለብህም፣ ማክበር ነው እንጂ መፍራት የለብህም ነው የኔ አመለካከት ማለት ነው። እኛም ያው ስናድግም እንደዛ ነው ያደግነው። ቤተሰብ ውስጥ የቤተሰብ ልጅም ሆነ የጎረቤትም ልጅ እኩል ነው፣ ሲቀጣም እኩል ነው የሚቀጣው። ለዛ ነው ነፃ ሆነው እንዲያድጉ ስለተደረጉ ያው ቀረቤታችን በዛ ምክንያት ነው። እንዲፈሩኝ አድርጌ ባሳድግ ግን ይፈሩህ ነበር። እንደዛ ነው።
ጥሩ ቶሚ፣ እንደዚህ አይነት የ family attachment መኖሩ like ምን ጥቅም ሰጠ?
እኔ እንትን ነኝ፣ የቤተሰብ ሰው ነኝ። አስታውሼም ለበዓልም ለምንም የምዞረው እኔ ነኝ እና ደስ ይለኛል። ከቤተሰብ ጋር ማሳለፍ አይከብደኝም። አስተዳደጋ እሷ እንዳለች አስተዳደጋችን መሰለኝ ከቤተሰብ ጋር ቅርብ እንድንሆን ምናምን ስላደረገኝ እሱን ነገር ጓደኞቼ ጋር ማምጣት እፈልጋለሁ። ለዛም ነው ጓደኞቼ ጋር በጣም የምናሳልፈው፣ እንደ ቤተሰብ ነው ጓደኞቼ ጋር። ከቤተሰብ ጋርም ሲሄድ አይጨንቀኝም። እዛ ቦታ ላይ ራሴ ነው ነው ቁጭ ምለው እንጂ ማስመሰል አይጠበቅብኝም። አንዳንድ ሰው ያው ቤተሰብ ምን ይላል ብሎ በጣም የማይጮት ሰው አለ ከጓደኞቹ ጋር እንደሚጮተው። እኔ ሁለቱም ጋር ተመሳሳይ ነኝ። እኩል ነው የምንቀላለደው ከአጎቶቼም ጋር ከአክስቶቼም ጋር እኩል እንቀላለዳለን፣ እንሳሳቃለን። ያው መስመር ስታልፍ እነሱ ነው ይመክሩ የሚሉ። ለዛ ለእኔ ያላለኝ አሁን life style በጣም የሆነ አስተዳደጌ ይመስለኛል። በጣም ነው ደስ የሚለኝ። ቤተሰብ እንደውም ሲራራቅ ደስ አይለኝም። ባልችል እንኳን የሆነ ፕሮግራም፣ ቤተሰብ ፕሮግራም በየወሩ ምናምን አለንና ባልችል እንኳን ዝም ብዬ ገብቼ ሰላም ብያቸው መውጣት አለብኝ በእኔ አመለካከት።
በጣም አሪፍ ሰው፣ በጣም በግልጽ ነው የምንደባበቀው የለም እያለች ነው ማሚና። ሰው በፊት ፍቅረኛ ስትይዙ ምናምንም ትነግሯት ነበር?
ታውቃለች።
አውቃለሁ። አውቃለሁ። ያው የተከለከለ መስመር እንዳያልፉ ትመክራለህ እንጂ አውቃለሁ ሁሉ ነው።
በትምህርቱ እስከምን ቀጠልክ?
መጀመሪያ መቀሌ ዩኒቨርሲቲ ተመድቤ engineering እየተማርኩ ነበር። ከዛ እዛ በመሀል በመማር ሰዓት ላይ ይህንን አሁን የምሰራውን ስራ እሰራ ነበር እና እንደ talent ምናምን እንደሆነ አላውቅም ነበር የምሰራው ስራ። Editing ምናምን በፊት ነው የምሰራው፣ ግን አይገባኝም። ወንድሜን እያየሁ ነው። ታላቅ ወንድሜ ሙዚቃ ላይ፣ Photoshop editing ላይ ጎበዝ ነውና እሱ የሚያየውን አይቼ እኔ ስሞክር እሰራዋለሁ እና እንደ talent ምናምን አይታየኝም ነበር። ያው ብዙ ጊዜ የምነሳሳቱ entertainment እየተዝናናን ስለምናየው እንደ ስራ ይሆናል ብለን አናስብም። ከዛ እዛ ሆኜ more focus ማድረገው ለምሳሌ ትምህርቴን ከጨረስኩ በኋላ ቁጭ ብዬ ራሴን video editing ምናምን ሳስተምር ነው ማገኘው። ከዛ እዛ ሆኜ ወደዚህ passion ኑ መጣ። እዛም አንዳንድ የሆነ ህመም ነበረኝና እዚህ ያለው ጀምሮ የነበረ እዛም ሲሄድ በጭንቀት ምናምን stress ያለብኝና በ stress የሚባባስ ነገር እዛ ሲብስብኝ እኔ ማቋረጥ አልፈለግኩ ነበር። አባቴ tour guide ነው። እዛ መቀሌ ምናምን ሲመጣ ያገኘኛል፣ አባቴም አጎቴም፣ እና አየኝና ለምን ከዛ የምትፈልገውን ነገር አንተ ማድረግ አለብህ፣ አቋርጠና አለ። አይ ይህን ዓመት ልጨርሰዋለሁ ምናምን ብዬ እዚህ ከመጣሁ በኋላ ክረምቱን ሰራሁበት፣ የሆነ ቦታ ላይ ደረስኩ። ይሄ ነው ያለንበትን ስራ ማለት ነው። ክረምቱን ሰራሁበት ምናምንና ሳየው ጥሩ ነገር ነው። Film school ለመግባት ስሞክር እዚህ ሀገር ብዙም ያው የ film school አማራጭ ብዙም የለም በ directing ላይ ምናምን። እዛ ዝም ብዬ ተመዘገብኩ። Second year እዛ ልቀጥል በቃ እዛ ሆኜ ዝም ብዬ ለመስራት። ከዛ አይሆንም ተባልኩኝ። እዚሁ በቃ ከዚሁ ጋር መሄድ ስራ marketing ዩኒቲ ዩኒቨርሲቲ ተመደብኩና marketing management በሱ ዲግሪን ጨረስኩ ማለት ነው። እዚሁ እየሰራው most of በቃ career የምለው እዚህ ዩኒቲ ከገባው በኋላ ያው እዛ boost አደረገኝ። እዚህ ደግሞ ትንሽ መስመር ያሳስኩት እዚሁ እየተማርኩ ነው ማለት ነው።
ጥሩ። So አሁን የቶሚ ስራዎች ምን ምን ናቸው ማለት ይቻላል?
እኔ መታወቅ የምፈልገውም መጀመሪያም በፊትም የታወቅኩት ከካሜራ ጀርባ ሆኜ ነው።
Okay። ግን ካሜራ ላይ ሆነ የምናውቅህ በብዛት።
መጀመሪያ ስታወቅ ካሜራ ጀርባ ሆኜ ማን ነው የተባልኩ የታወቅኩት ያው በ editing ነው። Editor ነኝ፣ Cinematography እሰራለሁ፣ ዳይሬክተርም ነኝ እና አሁን ላይ በብዛት የተንቀሳቀስኩ ያለሁት የራሴን production ም በጎን ምናምን የቲቪ ማስታወቂያም ሰርቼ አውቃለሁ። ቪዲዮ ክሊፖችም እጄ ላይ ያሉ የሰሩትም አለና አሁን ላይ በቃ እንደ ዳይሬክተር እና editor ነኝ። ብዙ ጊዜ ስራ ስቀበል directing ም editing ም ራሴ ነው የምሰራው። Even የራሴ ቪዲዮችን ከነ ሙሉ story ው script ም እጽፋለሁ። አብዛኛውን ነገር ማዘጋጀት የምችል ሰው ነው።
ጥሩ። ማሚ አጋዥ ነበራችሁ እናንተ። ያው ልጅ እንግዲህ ትምህርት ጋር ሌሎች ስራዎችን ሲሰራ ቆይ ትምህርትን ጨርስ፣ እንደዚህ አድርግ፣ እንደዚሁ እንደዚህ ስራ የሚባል ነገሮች አሉና ምን ያህል supportive ነበራችሁ?
እኛ ራሱ ነው እንጂ እንዲሆን የሚፈልገው ማወቅ ያለበት፣ እኛማ ልንወስንለት አንችልም። ስለዚህ ራሱ የወሰነውን ማበረታታት ነው የኛ ስራ። ምክንያቱም እኛ ሳንሆን መጀመሪያ ስራውን ሲንትን ሲል ታላቅ እህቱ ነች ካሜራ ምናምንም ገዝታ የላከችለት፣ እንትንም መጀመሪያ በቃ ሞባይልም ጠራ ያለ ሞባይልም ምንም ታላቅ እህቱ ነች መጀመሪያ ስታበረታታው የነበረው ይበልጥ ያው እሷ ናት። እሷ ገዝታ ካሜራም ላከችለት። ያው እንግዲህ እንደ እግዚአብሔር ፍቃድ ያው እዚህ ደረሰ ማለት ነው።
ጥሩ። ቶሚ፣ ለመጀመሪያ ጊዜ ስራ ሰርተህ ገንዘብ ያገኘው መቼ ነው?
ይመስለኛል ወደ በፈረንጆች 2018 አካባቢ ላይ የሆነ አንድ ማስታወቂያ መጣ። የኮንሰርት ነው መሰለኝ። በአንዱ ቪዲዮ 3000 ብር ነበር ያገኘሁት እና በቃ እሱን 3000 ብር ወደ ሌላ ስራ ነው የቀየርኩት።
ምን አደረክበት?
እኔ ብዙ ጊዜ ዩቲዩብ ስሰራ ብር አውጥቼ ነው የምሰራው።
ከኪስህ?
ከኪስህ እያወጣሁ ነው የምሰራው። ያው ዩቲዩብ ገቢው ተመጣጣኝ ላይሆን ይችላል፣ ግን አውጥቼ የመጀመሪያ parody ነው የሰራሁበት። ብሩን አወጣሁና አንዳንድ ለ parody ምናምን የሚያስፈልጉ ነገሮች ሰራሁበት። ከዛ ያው continuously አንዴ ማስታወቂያ መምጣት ከጀመረ በኋላ ይመጣል። በቃ።
ሰው መጀመሪያ የሰራው ስራ ምንድን ነው? Editing። አሁን ሰው በ editor ከካሜራ ጀርባ ነበር ሰው የሚያቀኝ።
ኮሜዲያን ቶማስ።
የኮሜዲያን ቶማስ የትኛው ስራው ነው?
እንትን የሚለው ስትገረፍ መጀመሪያ እኔ
ስትገረፍ ታወራዋለህ።
ስትገረፍ ታወራለህ።
ነበርኩ።
ምን ይላል እሱን ስትገረፍ?
ገረፍን። ከዛ በኋላ second shoot ኡ ከ second footage ኦቹ በኋላ ሌላ ሰው ቀጠለው። እኔ ዩኒቲ ነበርኩ። ከዛ ሁለተኛ ደግሞ የቶማስ ድጋሚ ኮሜዲያን ቶማስ ንዝረት የሚለው።
እኔ ነበርኩ አብዛኛው co-direct ያደረኩት እና editing ኡን የሰራሁት እኔ ነበርኩ።
So like ቶሎ ነው ማለት ነው። በቃ በደንብ አሁን እነዚህ ማለት እንግዲህ በጣም ብዙ ሰው የሚያውቃቸው ስራዎች ናቸው፣ የሚወደዱ ስራዎች ነበሩ እና so ቶሎ ነው ማለት ነው በደንብ ሙያ
አዎ፣ በአጋጣሚ እንደዛ opportunity ላይ ልክ እንዳልኩ እዚህ በቀረው ሰዓት ላይ ኮሜዲያን ቶማስን የማግኘት እድል ነበር። ከዛ ኮሜዲያን ቶማስ በትንሽ ስራዎቼ በቀልዶቹ ምናምን ተመችቼው የኔን career boost ያደረገው እሱ ነው። በጣም ያግዘኝ ነበር፣ በጣም ነበር የሚረዳኝ። እና እኔ ከካሜራ ጀርባ ለኮሜዲያን ቶማስ በጣም ብዙ ስራዎች ሰርቻለሁ አብረን ምናምን። Even የሆነ ሰዓት ኢቢኤስ ላይ show ነበረው፣ idea ምናምን ይሰጣቸው ነበር። ከዛ አንዱኛው እንደውም በቃ ይሄንን ለምን ቶማስ direct ያደረገው ምናምን ብሎ directing በጣም እንደውም famous ኡ እኔ direct ያደረኩት ነው።
Famous show
ይሄ ዋናው love ነው ዋናው የሚለው የኮሜዲያን ቶማስ ቢሮ ውስጥ የተቀያየሩ ነው። እሱ አሁን በጣም famous ነው እና እሱ እኔ direct ያደረኩት ስራ ነው።
ከዚህ በፊት ምን አይነት ድርጅት ውስጥ ሰርተሃል?
የሆኑ የሆኑ time ኦች ላይ አልሰራውም ማለት ዋናው ላቡ ነው ማለት።
እና በጣም strict ነበርኩ። Like ልጅ ሆኜ ኮሜዲያን ቶማስ ይሰማኝ ነበር። በጣም young ነኝ በዛ ሰዓት፣ maybe 19 ወይ ምናምን ዓመቴ ነው። ምለውን ነገር ይሰማል። በቃ ያምንብኝ ነበር። አምኖብኝ ስራ ኃላፊነት በጣም ብዙ ኃላፊነት ሰጠኝ ነበር። በዛ የመጀመሪያዎቹ ስራዎቼ በጣም official የሚባሉ ስራዎች እነሱ ነበሩ።
ከዛ በኋላ like የራስ ስራዎች ምናምን ከዛ በኋላ ነው የመጡት አይደል?
አዎ፣ በመሀል እኔ እሰራለሁ። በቃ ቪዲዮዎች continuously በሳምንት ሶስት አራቴ ምናምን አጫጭር short skit ኦች እሰራ ነበር።
ዩቲዩብ ላይ?
ዩቲዩብ ላይ ደግሞ እንትኖች vlog ኦች ምናምን እሰራ ነበር። እንደዛ እንደዛ behind the scene ምናምን እሰራ ነበር።
So ለውጡን ስታዩ ምን ተሰማችሁ? አሁን እነዚህ የጠቀሳቸው ስራዎች አሉ፣ ሌሎች ሌሎች ስራዎችም ከካሜራ ጀርባ ለውጡና ስራዎችን ማየት ስትጀምሩ ምን አላችሁ?
እንግዲህ ማንም ወላጅ ልጁ ከፍ ሲል ደስ ይለዋል። እኛም ደስታ ነው የሚሰማ።
እንደ አጠቃላይ እንደ ቤተሰብ በጣም proud አደረጋችሁ?
አዎ፣ ማንም ቤተሰብ፣ ሁሉም ቤተሰብ ስልክ አክስት አጎቶቹም ሁሉም ይረዱታል፣ ሀሳቡን ይካፈሉታል። ሁሉንም ነገር ይሄ ብታደርግ አስተያየትም ይሰጡታል።
So ቶሚ ግን challenge አልነበረም? Like አሁን እንደዚህ አይነት ስራ ስትነሳ፣ መስራት ስትጀምር መቼም ሁሉም ነገር የሆነ የተመቻቸ ነገር አይሆንም።
ሁሉም
Family support ቢያደርግህም የሆነ የሆነ ነገር ብዙ ከጎን የሚያግዙ ነገሮች ቢኖሩም ግን እሱን challenge እንድትነግረኝ ፈልጌ ነው።
ሁሉም challenge አለው። በእርግጥ የሚቀል አሁን ለምሳሌ እኔ እንደውም እንደ PTSD ነው የሆነብኝ፣ trauma ነው። አንዳንዶቹ ለምን መንገድ ላይ ስንቀርጽ በፊት ከጓደኞቼ ጋር ምናምን ስንቀርጽ አይፈቀድም። አሁን ሰው እንዳሁኑ ካሜራ አሁን ነው የተለመደው እና መጀመሪያ ስንጀምር የነበረው የሰው አቀባበል አንድ አይደለም አሁን ካለው ጋር። አሁን ላይ ማንም ተነስቶ ቢሰራ ተቀባይነቱ አሪፍ ነው። ለምን መንገዱን ከከፈትን ሰዎች ውስጥ አንዳቸው ነን እና ስትጀመር ያለው በቃ ኮረኮንች ነው እንዳለ መንገዱ እንዳለ በቃ የትም የምትደርስ ማይመስል ማየት የሆነ በዛ እድሜ ሁላ young ሆነ እንደዚህ አይነት ነገሮች እንትን ሊያደርጉ ይችላሉ። በጣም drain ሊያደርጉ ይችሉ ነበር energy ውን። ግን በጣም ambition ስለነበርን ተስፋ አልቆረጥንም ነበር እዚህ ለመድረስ እና አፈር ተከልክለን እናውቃለን። ሰው አሁን ላይ ሰው ማንም ሰው interview ብትለው እሺ ይላል። በፊት interview ስትል እግዚአብሔር ይስጥልኝ ብሎ ያልፍ ሰው ነበር የነበረው እና ከባድ ጊዜዎች ነበሩ። Even እንደ chance ሆኖ ይሄ እንዳልኩ ኮሜዲያን ቶማስ ምናምን በአንዳንድ ስራዎች አውቄ ከዛ በኋላ በተለያዩ social media ላይ አንዴ ቪዲዮ በጣም መታየት ሲጀምር እኛ የመጀመሪያዎቹ ስለነበርን የስራ opportunity ዎች ምናምን ትንሽ ተስፋ ሰጡን እንጂ አንድ ማስታወቂያ ምናምን ይከብድ ነበር። እና ያው entertainment ደግሞ እንደምታውቀው ያው በጣም ብዙ energy የሚጨርስ ሰው ብዙ ነው ያለው።
ተስፋ ቆርጠህ አታውቅም?
አይ አላውቅም። ተስፋ እንኳን አልቆርጥም። ተስፋ በዚህ በስራዬ ላይ ቆርጬ አላውቅም።
ከየት አመጣው? አላማህ ነው እንደዚህ ያደረገ?
ታጋሽ ነኝ። እሷ ብዙ ጊዜ የምትመክረኝ ያው ታጋሹን ነውና ታጋሽ ነኝ። በጣም ትዕግስተኛ ነኝ። ያው editor ስትሆን አንድ ጥቅሙ editor ጎበዝ editor ለመሆን ታጋሽ መሆን። ለምን editing ላይ ብዙ ቁጭ ብለህ focus አድርገህ መስራት ስላለብህ መታገስ ነውና ታጋሽነቴ መሰለኝ ትንሽ ተስፋ እንዲሰጥ ያደረገኝ።
ቶሚ፣ ለመጀመሪያ ጊዜ አሁን ከካሜራ ጀርባ የምትሰራቸው ስራዎች እነዚህ ነበሩና ወደ ካሜራ በደንብ like መምጣት የጀመርከው፣ ሰው አንተን ማወቅ የጀመረው መቼ እና በምን አይነት ስራዎች ነበር?
ልክ ብዙ ጊዜ የራሳችንን አጫጭር፣ አቢሲኒያ ቫይን ከጓደኞቼ ጋር እየነበረን የራሳችን አጫጭር ቪዲዮዎች post እናደርግ ነበር። ግን የምናደርገው በደንብ ሰርተን ሰርተን ዩቲዩብ ላይ፣ ማንም ሰው ሳያየው ሌላ ቦታ ላይ ዩቲዩብ ላይ ነው የምንለቀው የነበረው። በዛኔም ኢንተርኔት ብዙ ሰው ስላልነበረው አንዳንድ ቦታ እንደውም ቪዲዮ ቤት ገዝቶ የሚያይ ሰው ነበር።
ኧረ እባክህ፣ የእናንተ ስራዎች?
ምክንያቱም ኢንተርኔት በጣም available ስላልነበር እኛ ደግሞ compilation አድርገን ነበር የራሳችን የምንለቀውና እንደዚህ ምናምን አለ የሚሉበት ቦታ ነበር። ከዛ የሆነ ሰዓት ላይ በምን ስራ እንደሆነ ትዝ አይለኝም፣ ግን የራሴን በቃ ለምን ኢንስታግራም ላይ post አናደርግም ብለን ኢንስታግራም ላይ post ማድረግ ከጀመርኩ በኋላ ነው በደንብ view ን ያው ሲታየልህ ሞራል ይሆናል። አዎ ሲል በላይ በላይ መልቀቅ ሲጀመር ነው በደንብ እንትን የገቡት። ከዛ ያው በ editor ነት የምታወቁ ቀርቶ በቃ በሚያስቀው ሰው በሚለው በሚያዝናናው ሰው ወደዛ ሄደ። እንደዛ ነው።
ከዛ በኋላስ በደንብ ሰው ጋር ያደረሰ ስራ የአቢሲኒያ ቫይኑ ስራ ነው ወይስ ሌላ ስራ አለ ከዛ በፊት?
ለሰው introduce ያደረገን የምለው maybe ግቢ እየነበረን የለቀቅነው Vine አለ። ከዛ በኋላ በደንብ ያሳወቀን ደግሞ ይሄ parody ስራ ስራ የሚለው parody ነው። ከዛ በኋላ በቃ እሱ ነው more በደንብ ወደ ሰው ያሳወቀን። ከዛ የደህና ነሽ እንዴት ነሽ የሚለው ደግሞ በደንብ በቃ እንትን አለን።
እሱ በቃ
በቃ all over በሁሉም እድሜ ክልል ያለ ሰው እንዲያቀን ያደረገው ደግሞ እሱ ነው።
ገላሽን ታጠቢ እባክሽ ስንልሽ መቹ ደረሰ ብለሽ አልታጠብሽው። እንዴት ነሽ? ደህና ነሽ? እንዴት ነሽ?
ከዛ በፊት የነበሩ ትልልቅ አርቲስቶች ጋር እነማን ጋር like ትገናኝ ነበር? በስራም በተለያየ አጋጣሚ ምን ያህል support ያደረጉም ከነበሩ?
በስራ ያው የመጀመሪያው ኮሜዲያን ቶማስ ነው። በኮሜዲያን ቶማስ ምክንያት ነው አብዛኞቹን አርቲስት ልተዋወቅ የቻልኩት። ኮሜዲያን ቶማስ የሚሰራበት ስቱዲዮ ነበርና እዛ እኔ edit አደርግ ነበር። በዛ ሰዓት እሱን በማወቄ ብቻ አንድ 10 ምናምን ቪዲዮ ክሊፖች edit አድርጌያለሁ።
እሱ ስራ መጣልህ?
በጣም አብዛኞቹ famous ሙዚቀኞች ስላልሆኑ ነው እንጂ 10 ምናምን ሙዚቆችን ቪዲዮ edit አድርጌያለሁ በዛ ሰዓት ምናምን። በጣም ብዙ የሰራሁበት ጊዜ ነበር እና በዛ ሰዓት ውስጥ አሁን ለምሳሌ በመሀል ኮካ ማስታወቂያ ሲመጣልኝ በዛ መሀል ልጅ ሚካኤል በጣም አውቀው ነበር እና ልጅ ሚካኤል ኢንስታግራም ላይ አውራኝ ነበር። ልጅ ሚካኤል ነው አሁን ያለኝ ማናጀር ጋር ልጅ ሚካኤል ነው፣ የልጅ ሚካኤል ማናጀር ማለት ነው።
ይሳቃል።
ይሳቃል introduce ያደረገኝ ልጅ ሚካኤል ነው። ከዛ በኋላ በጣም አሪፍ ሰው ነው ኢዮብ። የእኛን ambition አይቶ ኢዮብ ራሱ ጋር አስገባን። So ኢዮብ ጋር በመሆናችን ደግሞ ቤቲጂን፣ እነ ያሬድ ነጉን ሁሉ፣ እነ ብስራትንም ምናምን ማግኘት የቻልኩት፣ እነ ሮፍናንም ምናምን በቃ የዛን ሰዓት ነው የተዋወቅኩት። በዚህ አጋጣሚ ነው የሆነ መጀመሪያ ቶማስን፣ ከዛ በቶማስ ምክንያት ልጅ ሚካኤል፣ በልጅ ሚካኤል ኢዮብን፣ በኢዮብ እንዲህ እንዲህ ሁሉንም cover የሆኑ በዛ ሰዓት ነው።
ምን expect አድርገህ ነበር ስታገኛቸው፣ ስታየው የነበረ expectation፣ ከዛ ደግሞ ስራው ላይ ስትገባ እነሱ ጋር?
ያው ደስ ይላል። ምክንያቱም በዛ ሰዓት ላይ አሁን እነሱ ትልቅ አርቲስቶች ናቸው። አሁንም በፊትም ደግሞ ጭራሽ እኛ social media ላይ እንደዚህ አይነት ነገር አሁን social media ላይ ያለ ሰው እንደውም more famous ሊሆን ይችላል ወዲያው። ግን የእነሱ recognition አለ፣ ስራቸው አለ እና አንተን ሲያደንቅህ ያ ሰው በጣም ይገርማል። ልጅ ሚካኤል የመጀመሪያ ጊዜ አግኝቶኝ በቃ ሲያወራ በጣም ደንግጬ ነበር። እንዴ ምናምን ብዬ እና ከዛ ሮፍናን የመጀመሪያ አልበሙ ሳይለቅ ነበር ማውቀው በኮሜዲያን ቶማስ በኩል፣ ነጸብራቅን ሳይለቅ ማለት ነውና የመጀመሪያ ሰሞን እሱ በጣም ይመክረኝ ነበር። በቃ ያገኘኝና እንዲህ እንዲህ ብታደርግ ምናምን ብሎ ሰው መንገዶችን እሱ ራሱ እዛ ሰዓት አሳይቶኝ ነበር።
ብዙ ነገር ወስደሃል ከነሱ።
ከነሱ በጣም ብዙ ነገር ወስጃለሁ።
ጥሩ። ማሚ፣ እንዴት ነሽ ደህና ነሽ ሲወጣ የነበረውን ተጽዕኖ፣ ዝናው በሰፈር በዘመድ እንዳጠቃላይ የነበረውን ዝና፣ ያቺ time በጣም በቃ peak time አለ የነበረው time፣ እሱ ጊዜ እንዴት ነበረ?
አይ ጥሩ ነበረ። በተለይ ህፃናቶች በጣም በዚህ ሲያልፉም በር አንኳኩተው ቶማስን ለማየት ይፈልጋሉ እና በጣም ጥሩ ነበር።
እንደ ቤተሰብ፣ እንደ ዘመድ፣ እንደ አጠቃላይ የነበረው አንቺ ጋር የሚመጣው አስተያየት ብዙ?
አይ፣ ጥሩ ነው ነው የሚሉት።
ሳይወጣ በፊት ቤተሰብ ፕሮግራም ላይ ሁሉም አይተውት
ማንኛውም ሰው። ሁሉም ቤተሰብ አይቶታል።
Okay፣ መጀመሪያ ለቤተሰብ ነው ያስመረቃችሁ።
ቤተሰብ አይተውት ነበር።
ጥሩ ነው፣ አስተያየት ሰጥቶት ነው ቤተሰብ።
በጣም ወደውት ነበር።
Wow። አንተስ ግን ስለዛ time ብዙ ጊዜ maybe ከዚህ በፊት በደንብ አውርተህ ይሁን አይሁን አላውቅም፣ እርግጠኛ አይደለሁም። ግን የነበረውን exposure እስኪ ትንሽ እንደው ብትነግረኝ።
ጥሩ time ነበረ። ያው young ነህ፣ ብዙ እንደዚህ አይነት ነገር የሆነ የምፈልጋቸው ነገሮች በእንደዚህ አይነት መልኩ ሲደርሱ ደስ ይላል።
ወጣትነትና ዝና በተለይ እንዴት manage አደረግከው ያችን time? አሁን በጣም ብዙ teenager ኡም ወጣቱም ብዙ fan ይኖራል በዛ time ላይ እና እንዴት manage ያደረግከው በተለያየ መንገድ?
ያው እንዳልኩ እኔ እንትን አለብኝ፣ የ social anxiety አለብኝ፣ ጭንቀት ምናምን። እኔ ብዙ ሰው ማላፍር ምናምን ይመስላል፣ ግን ስራዬ ከሆነ action ስትለኝ ፈታ ነኝ፣ ግን ይከብደኛል አንዳንድ።
ይሄ ከስራ ውጭ ያለው social life?
ማለት ሰው ሲያየኝ እኔ እፈራለሁ። ሰው ሲያየኝ እኔ አልችልም ማለት ወይ መጥቶ ሰላም ቢለኝ ይቀለኛል። Social anxiety ስላለብኝ አሁን ሰው የተሰበሰበ ቦታ ላይ በጣም እንዴት act እንደማደርግ አላውቅም።
አይመስልም እኮ ታውቃለህ።
አይመስልም ግን አላውቅም። እና የዛ ሰዓት ላይ በቃ በታክሲ ምናምን ስለምንሄድ ግራ ገብቶኛል።
ኮፍያ እንደዚህ በኮፍያ ተደብቆ።
ለምሳሌ በቃ ኮፍያ መልመድ ጀመርኩ፣ ኮፍያ ማድረግ ጀመርኩ። ለምን አልችልም። ሰው በጣም ሳናስበው በጣም impact ስለነበረው ሙዚቃው ያገኘ ሰው አሁንም ይላል ደህና ነህ እንዴ ነህ፣ ደህና ነህ እንዴ ነህ ይላል። እና አልቻልኩትም ነበር። እኔ ብዙም የ attention አልወደውም። ጥሩነት እንዳለው ሰው አለ፣ ግን አልወደውም እኔ attention።
ግን እንዴት manage አደረከው? ሰው like በመደበቅ ምናምን?
በቃ ምናምን ቢያልፋለሁ እንጂ አልችለውም።
አንዳንድ ሰው እኮ like ትንሽ ስራ ሰርቶ ለመታየት ነው፣ እንደውም like exposure ኡን ለማግኘት ለመታየት ምናምን ነው። እና ያንተ ደግሞ ተቃራኒ ነው። Plus ደግሞ ብዙ ቪዲዮዎች ላይ የምናይህ የምናውቅህ ስትቀውጡት ፈታ ስትሉ ምናምን።
ፈታ ለመግባባት የምከብድ ሰው እኮ አይደለም። አሁን የሆነ ሰው ቢያወራኝ ጮታለው በጣም ፈታ፣ ግን ድንገት ግን እንደዚህ ሰዎች ስብስብ ቦታ ላይ ምናምን ይከብደኛል፣ ጭንቀት አለብኝ። ምግባቦ ሰው መሆን አለበት። ማልግባቦ ሰው ሲሆን በጣም ሰው እየቀለድኩ ነው ይመስል እንዲህ ኧረ አፍራለሁ ምናምን ስል አያምነኝም። ግን እንደዛ ነው ባህሪ።
ጥሩ። ግን ወጣትነትና ዝና እንዴት ታየዋለህ አንተ? እንዴት ነው የምትገልጸው?
አዎ፣ እንትንህን ካወቅክ አንዳንዴ ዝና ያው ያጠፋል ሰው፣ ማለት በጣም famous ነኝ ብሎ ሰው ራሱን ሊቆልል ይችላል። እና ወጣትነት ላይ ደግሞ ሲመጣ ማጠፋ ይመስላል። በቃ አንዴ famous ነኝ ሰው አይረሳኝም ሰው ምናምን ብለህ እና እንደ አይምሮ መብሰል ነው ብዬ አስባለሁ። ወጣትነት ከዝና ጋር የአይምሮ አቀባበል እንዴት ነው የሚለው ነገር ይወስናል። አይምሮ mature ከሆነ የምታስበውን ነገር፣ አንዳንድ ሰው እኮ famous ሲሆን በዙሪያ ያሉትንም ሰው እኮ ይተዋል አይደለ? እዛ አብሮ የነበረውን ሰው ማስታወስ በጣም ትልቅ ነገር ነው ብዬ አስባለሁ። እንደዚህ famous ስትሆን ማን አብሮ ነበረ፣ ማን ለዚህ አበቃ የሚለውን ነገር በጣም ማስተዋል አለብን። እና ገና ለገና ስለታወክ አጠፋም ማለት አይደለም። ገና ለገና ስለታወክ ከማንም ከሰው በላይ ነህ ማለት አይደለም። ለዛ ዋናው ክብር ነው። ሰውን ማክበር አለብህ። ሁሌ humble ስትሆን ሰው በጸባይ ነው የሚወድ። በዛ አምናለሁ። እና ያው በወጣትነትም ሆነ በልጅነት፣ ምናልባት ልጅነት ላይ ሊከብድ ይችላል እንጂ ወጣትነት ላይ በቃ እያገናዘብክ ነው እያንዳንዱን እንቅስቃሴ ማድረግ ያለብህ።
ሰው ምን ጠቀመስ?
እኔ በእርግጠኝነት በዙሪያዬም ያለው ሰው ቶማስ ተቀየረ የሚል ሰው አላውቅም። እንደውም የ high school ጓደኞቼ ሲያገኙ ከስንት ጊዜ በኋላ በሀዘንም በምንም ስንገናኝ እንዴት አትለወጥም እንዴ ያው እኮ ነህ ምናምን ነው የሚሉኝ።
ድሮ እንደምናውቅ።
ድሮ እና መቀየርም አልፈልግም። ገንዘብ ያው ሰውን ይለውጣል ምናምን ሊባል ይችላል የሆነ fame ምናምን፣ ግን መቀየርም አልፈልግም። ባለኝ ነገር ያው ተመስገን ብዬ መቀጠል ሰው ነኝ። እና በእኔ ደረጃ ላይ ጥሩ እንደውም like ከኔ ተርፎ ለሰው እንዳደረግ ነው፣ ለሰው እንደሆን ነው ያደረገኝ እንጂ ለራሴ ምንም ያን ያህል ጥቅም የለውም።
ጥሩ። ብዙ ወጣት ወይ ደግሞ ጀማሪ ይሄ social media ውን የሚቀላቀሉ ወጣቶች፣ teenager ኦች፣ ብዙ ሰዎች መጀመር መስራት ስራዎችን ሲፈልጉ ያማክሯል። Support ምን ያህል ታደርጋለህ?
አዎ፣ almost አሁን ላይ ያሉት ትልቅም እና ያሉት ሁሉም አማክረውኛል። ለዛ ነው humble መሆን ጥሩ ነው የምለው። ሁሉም የምትላቸው አሁን ላይ የምታውቃቸው social media ላይ ያሉት አማክረውኛል። በጣም የሚታወቁት የጥሩ ደረጃ ያሉት ምናምን ከኔ በላይም ናቸው። አሁን ያሉበት ቦታ እንኳን ከኔ ደረጃ በላይም ያሉ አሉ።
አንተ አማክራቸው?
ስለዛ እነሱ እኔን ሊያማክሩ የቻሉት ምክንያት የኔን ጸባይ አይተው የኔን ባህሪ አይተው ነው እንጂ ሌላ አይደለም። እኔ ልክ አሁን ሰው ሲቀርበኝ እሺ ምን ልርዳ፣ እኔ እንደውም አብዛኞቹን አግዛቸዋለሁ ነው የምለው። እኔ እቀርጽላችኋለሁ ከፈለጋችሁ። ምክንያቱም ተነስቼ ብቀርጽ እኔ ከኔ የሚጎልብኝ ነገር የለም። ምክንያቱም እንዳልኩ ስጀምር በካሜራ በ editing ነው የጀመርኩትና ተነስቼ ለኔ ከኔ ገና ታች ላለው ሰው ብቀርጽ አንዳንድ ሰው እንደ እንትን ሊወስደው ይችላል። እንዴት አንተ ትልቅ creator ሆነ ለዚህኛው ሰው ትቀርጻለህ? እኔንም እኮ የሆነ ሰው አግዞኝ ነው እዚህ የደረስኩት። እኔም እነሱን ባግዝ ችግር የለውም እና ያለኝን experience ሆነ ያለኝን አመለካከት እስካሁን ለሁሉም እንደማማከር ጠይቆኛለን። ሁሉን ነገርም በደንብ አውርቼ እንግዲህ ሁሉም የተሻለ ከኔም የተሻለ ቦታ አለ፣ ከኔም እኩል ያለ አለ። እዛ
በጣም አሪፍ። ማሚ፣ ለመጀመሪያ ጊዜ ቪዲዮ ላይ ወደ ህዝብ ሰው የሚያየው ቪዲዮ ላይ የገባሽበትን አጋጣሚ እስኪ እንዴት ነበር ንገሪኝ። በምን አይነት አጋጣሚ ነው? በምን አይነት ስራ፣ በምን አይነት አጋጣሚ፣ እንዴት?
የትኛው እንደሆነ አላስታውስም።
የሆነ ይመስለኛል እንትን ነው።
የማን የሩታን?
አይደለም፣ የሆነ ቪዲዮ ላይ ከአሰብኩና idea እስኪ ለምን አልጠይቃትም? አዎ፣ ብዙ ጊዜ ችግራችን ሰው ስለማንጠይቅ ነው እንጂ ሰው እምቢ ይላል ብለን ስለምናስብ ነው እንጂ ያው ትገባለች አላስብም። ግን እስኪ አንድ ቪዲዮ እንዲነስራ አልኳት። ከዛ የመጀመሪያው ቪዲዮ ምንድነው? ከሴት ጋር ስልክ እያወራሁ እቤት ብቻዬን ነኝ እና ስትለኝ እየሮጥኩ ልወጣ ስል የት አባ ልትሄድ ነው ምናምን ስትለኝ አይ እዚሁ ልመጣ ምናምን ስል ቤትን ሳታዘራልተ ይርግማ ምናምን ስትለኝ ሳለቅስ ነው ምናምን ብዬ ሳለቅስ ነው ያለውና በጣም የ mother acting ተመችቷቸው በዛ ሰዓት ላይ ነው እንዴ ምናምን እያሉ ሁሉም ሰው እንትን ያላት።
ከዛ በኋላ like መጀመሪያውን ስራ ሲወጣ ሰው ሲያየው የነበረው አስተያየት፣ አንቺስ ወደድሽው? እንዴት ነበረ አቀባበሉ?
ያው እኔ ብዙም ባልከታተልም መጀመሪያ እሱ የሚጠቅመው ከሆነ ምንም ማለት አይደለም እያልኩኝ ነበር የምሰራው መጀመሪያ ማለት ነው። በኋላ እየለመድኩት ሄድኩኝ። እኔ ሳላስበው ደግሞ መንገድ ላይ ማሚ ምናምን ይሉኛል፣ እንወድሻለን ምናምን የቶሚ እናት ነሽ ምናምን በቃ ያው በዛው ሳይታሰብ ገባሁበት ማለት ነው።
አሁን ወደድሽው? እንዴት ነው like አሁን ላይ ያለሽ?
አይ ጥሩ ነው፣ በጣም ቆንጆ ነው፣ ቆንጆ ነው።
More of ማስታወቂያዎች ነው በጋራ የምትሰሩት?
አይ፣ normal ቪዲዮዎች የሆነ idea ሳስብ እንደውም አንዳንዴ ሳልሰራ ስቀር ትናገረኛለች።
ኧረ ተው።
አንሰራም የሆነ ነገር?
ለምን የሆነ ነገር ስራ ለምን ትቀመጣለህ እለዋለሁኝ።
እንዳትለኛለች።
ተንቀሳቀስ እለዋለሁ። አዎ።
ሰው ማስታወቂያዎች ሲሆኑ ብዙዎችንም አይቻለሁ ማስታወቂያ በጋራ የሰራቸው።
አብዛኞቹ ራሳቸው direct ከእናት ጋር ብትሰራው ነው ይላሉ። ይፈልጉታል እነሱ።
So ክፍያ share ነው የምታደርጉት? እንዴት ነው?
የተንከባከብኳት።
የኔ እሱ ማግኘት እኮ ለእኔ ክፍያ ማለት ነው። እንደዛ ነው።
በጣም አሪፍ። Social media በ financially በተለያየ መንገድ like ያመጣልን ተጽዕኖ እስኪ ንገረኝ፣ ለውጥ።
ያው እንግዲህ ቤተሰብ እንዳግዝ አድርጎኛል። ለዛ ከዚህ በላይ ምንም ነገር አልፈልግም። እኔ ብዙም የምፈልግ ሰው አይደለሁም። በእርግጥ እኔ ያለኝ ነገር በቂ ነው ብዬ አስባለሁ።
So በ social media ቤተሰብ ያገዝክበት ነው።
አዎ።
ብዙ ሰው social media ላይ ያው መፍታታት ብቻ ነው የሚመስለው ሰው አለ። ከቪዲዮቹ አንጻር ይመስለኛል።
ቪዲዮ entertainment ቪዲዮዎች መዝናኛ ስለሆኑ ሰው ያን ያህል አንዳንዴ ያን ያህል output ድካም እንዳለው አያውቅም እያንዳንዱ ስራ። ለዛ ምንሰራው ማለት ነው። እኔ እዛ ጋር ቁጭ እላለሁ። እዛ ቁጭ ስል ይታያል። ከዛ ቁጭ ስል አንቺ ትቀርጭኛለሽ። ከዛ በኋላ ቴት ምናምን እላለሁ። እዛ አቤት ምናምን ብለሽ ስትመጪ የሚበላ ምናምን ስልሽ ይሄንን ሜኑ የሚለውን አምጥተሽ ትሰጪኛለሽ። ከዛ በኋላ ስከፍተው ዱላ ይላል። ከዛ ስል ትመጪኝና ሆቴል ያለ መሰለ እንዴ ደቻራ ብላ ብለሽ ያልቃል ማለት ነው። Simple። እሺ።
ቴት ቴት።
ምን ፈለክ?
የሚበላ ከዚህ
ሆቴል ያለ መሰለህ እንዴ? ደቻራ ብላ።
አሁን ብዙ ሰው social media life ለ show ነው ይባላል፣ real life ሌላ ነው ይባላል። እና በእርግጥ አንዳንዴ ተመሳሳይ ላይሆንም ይችላል። ስራ ብለህ እስከሰራኸው ድረስ የምትሰራበት purpose ይወስኗል ብዬ አስባለሁ። ግን እንዴት ነው ይሄ social show ነው የሚባለው ነገር?
ያው እሱ እንደ አንዱ creator ይወስናል። እኔ አሁን ለምሳሌ ስዝናና ከሰራው social media ላይ አብዛኛው ማስታወቂያ ሊሆን ይችላል። ሰው ማስታወቂያ እንደሆነም ግልጽ አደርጋለሁ። እኔ ይሄ በየቀኑ story ምናምን የማደርግ ሰውም አይደለም። ለምን?
ይሄን በላን ጠጣው ምናምን።
Life ኤ ስለ life ኤ ከዛ በላይ ነው ብዬ አስባለሁ። ይሄ ያን ነገር ደግሞ ማድረገው የዛን ሰዓት ምናልባት ብር ኖሮኝ ነው የበላሁት እንጂ በጣም ሀብታም ስለሆንኩ አይደለም እየበላ ያለሁት። ለዛ ስዝናናም ደግሞ ብር ኖሮኝ ሳይሆን ማስታወቂያ እየሰራሁ ነው። ይሄ በጣም ብር flex ያደረኩ ምናምን አይደለም። አንዳንድ ነገሮች አሉ ከካሜራ ውጭ እኔ ብዙም ካሜራ ላይ ማስገባት ማስፈልጋቸው ነገሮች። ለምን እያንዳንዱ ነገር በእርግጥ መቀረጽ አለበት ብዬ አላምንም። እያንዳንዱ ነገር መቀረጽ አለበት ብዬ አላምንም። ምክንያቱም እንዲያረኩ እንዲያረኩ ብል ይታይልኛል። ግን በቃ አንዳንዴ የሆነ ከልብ ለቤተሰብ ለምን የምታደርገው ነገር በቃ ታረግና ኦ ለካ ብቀርጾ ቪዲዮ ነበር፣ ግን ያን አስበህ አታደርገውም። አንዳንዱ ምናልባት በጣም ያው ይሄ ሚዲያው ላይ ስለሆነ ብቻ everything ኡን ማድረግ ይፈልጋል። በእርግጥ እኔ የማሳየው vlog በጣም transparent ነው ብዬ አስባለሁ። Vlog YouTube ላይ ምናምን የምቀርጸው የቤተሰብ vlog ኦች በጣም አሉ፣ የቤተሰብ ስብሰባዎች አሉ ምናምን እና emotion ኤን አብዛኛው ሰው አይቶታል። ምን ያህል በወደቅኩ ሰዓት ላይ ምናምን አሳይቻለሁ። So እንደዚህ እንደዚህ አይነት moment ኦች reality ውንም ለማሳየት ነው ያለውን ነገር እንጂ አንዳንዱ በጣም flex የሚያደርገውን እኔ አልቀበለውም። ግን ህይወቱ ከሆነ ህይወቱ ነው። ህይወቱ ሆኖ የሚያደርገው ሰው አለ፣ ለቪዲዮ የሚያደርገው ሰው አለ። እንደ creator ይወስናል። እኔ በተቻለኝ አቅም የምፈልገው ምኖረውን ህይወት ስዝናናም ለምሳሌ የተዝናናሁበትን ያህል ስፖንሰር እንደሆንኩ ምናምን ገልጬ፣ ግን ስፖንሰር እስከሆንኩ ሆነ አይቀር ደግሞ በደንብ ዝናናለሁ። እንደዛ ነው ማድረግ።
ጥሩ ማሚ፣ አሁን ብዙ ሰው ቶሚ አሁን እንግዲህ ቀርበሽ ለሚያየው ሰው፣ ቀርቦ ለሚያወራው ሰው እና በውጭ ሚዲያ ላይ የሚያየው ሰው የተለያየ አመለካከት ይኖራል ብዬ አስባለሁ። ብዙ social media ላይ የምናየው ሰው ይሄ እንደ ቁም ነገረኛ አድርጎ ያለማሰብ እንደዚህ እንደዚህ አይነት ነገሮች አሉና የቶማስ ቁም ነገረኝነት እስከምን ድረስ እንዴት ነው? እስኪ።
አይ፣ ቁም ነገረኛ ነው። ቤተሰቡን ይወዳል። ስል ቤተሰብ ስል ጠቅላላ ከዚህ ቤተሰብ ውጭ አሁን አክስት፣ አጎት ምናምን አሉት። ሁሉንም ይወዳል። ሲጠፉም አይወድም።
ቶሚ፣ ሰው የተለየ አስተያየት ሰጥቶ ያውቃል? Like አሁን ባነሳሁት ሀሳብ ላይ ሰው እንደዚህ በውጭ social media ላይ የሚያውቅና ቀርቦ ሲያይህ አመለካከትህን፣ ንግግርህን፣ ማንነትህን፣ ስራህን ሲያይ እንዲህ እንደዚህ ነህ እንዲህ ብሎ ያውቃል?
አንዳንድ ሰው በፊት እንትን ነው፣ በፊት እንደውም ሰው ቁም ነገረኛ አልመስለውም። በቃ ሁሌ የምቀልድ፣ በእርግጥ በጣም ነው በጣም የምቀልድ ሰው ነኝ። አንዳንዴ መሀል serious ነገርም እያወራሁ መሀል ላይ ቀልድ እያደረኩ ነው serious ነገር የምነግርህ እንጂ ይሄ ግትር ያለ serious አይደለም። ግን በጣም ቁም ነገረኛ ነኝ። ቁም ነገረኛ መሆን ባለብኝ ሰዓት ላይ በጣም ቁም ነገረኛ ነኝ እና ብዙ ሰው ይገርመዋል። ልክ የሆነ serious ነገር ፈልጎኝ ሲያወራኝ እንዲህ አይነት ሰው ነው እንዴ ምናምን ይለኛል እና ያ ብዙ ጊዜ ለየት ያለ ነገር አጋጥሞት ያውቃል። አስገርመዋለሁ። እንደውም ሰው እንደዚህ በመሆኔ ትንሽ ይገርመዋል፣ ለየት ይላል። እንግዲህ ባህሪ ነው ያው በእያንዳንዱ ነገር ቁም ነገረኝነት ማየት ይችላሉ ብዬ አስባለሁ። ቀልድ ብቻ እንዳልሆንኩ ብዙ ሰው አሁን የተረዳ ይመስለኛል።
Yeah፣ በዙሪያ በጣም ብዙ ሰው አለ circle ላይ?
በጣም ብዙ ሰው ነው ያለው። በጣም ብዙ።
እንዴት ነው manage የምታደርገው? ከ time አንጻር፣ ከተለያየ አንጻር እንዴት ነው manage የምታደርገው?
ለሁሉም time የምሰጥ ሰው ነው። Time የለኝም ሰው Time ን አጠቃቀምህን ካወቅከው ይበቃል።
ብዙ ሰው ጋር ነው የምናየው ቪዲዮዎች።
ያው ምንድነው አንድ ሰው ከፈለገ ያደርገዋል የሚለውን ነገር ማድረግ ሰው ብዬ አስባለሁ። ምክንያቱም እስከፈለግከው ድረስ በጣም ስራዬ እንግዲህ social media ነው። Social media ላይ ነው። ራሴ ነኝ time ኡን manage ማድረግ የምችለው። ለዛ ለስራውም ለምኑም ምኑም በጣም manage አደርጋለሁ። እንደውም በጣም ነው አንዳንዴ በግድ ተደዋውለን ነው የምንገናኘው። አይመቸኝም ካለ ቤቱ ድረስ ሄደን እዛው ቁጭ እንላለን። እንደዚህ አይነት ነገር ነው የለመድነው እና በዙሪያ በጣም ብዙ ሰው ነው ያለው። በስራም በጓደኝነትም በቤተሰብም በ circle ኤ በጣም ብዙ ነው። እንደዛ።
ምንድን ነው inspire የሚያደርግ፣ የሚያነቃቃ ለመስራት ለዓላማ?
Yeah፣ ቤተሰቤና ጓደኞቼ ከእነሱ የሚያሳዩኝ ለእኔ ያላቸው ሞራልና ለእኔ ያላቸው ነገር ለእያንዳንዱ ስራ ሞራል ይሆነኛል።
ወደ ዓላማ እንድትሄድ የሚገፋፋ የነሱ
በቃ ቤተሰብ ስታይ፣ ለምን ሁሉም ሰው እንዳልኩ ነው። አሁን ቁጭ ስል mother ም አትሰራም ለምን ነው የማትሰራው ትለኛለች። ጓደኞቼም እንደውም ጓደኞቼ የሚሉኝ አንተ value ህን አታውቅም ነው የሚሉኝ ጓደኞቼ። እና እኔ ደግሞ ብዙም አንዳንድ ይመስለኛል too much እንትኔን ወስደዋለሁ። ይሄ አስተሳሰቤ ያን ያህል አይ ችግር የለውም ሆነ አልሆነ የምል ሰው ነኝ። እና እሱን ነገር ጓደኞቼ አይወዱትም እና አንተ value ህን አታውቅም። ምክንያቱም አንዳንድ ትላልቅ ሰዎች ሲያገኙኝ ለእኔ የሚሰጡት ቦታ አለ ኖር የሆነ ሰው ለእኔ ይህን ያህል attention ይሰጣል ብዬ ማላስባቸው ሰዎች አቁም የሚሰሩትን ስራ እንዴት ነው ትላልቅ ቦታ ላይ ያሉ ትልልቅ የተከበሩ ሰዎችም እና አንተ value ን አታውቅም፣ ሰው እንዴት አንተ እንደሚያይ ምናምን ይሉኛል። እና እነሱ እሱ ሞራል ይሆነኛል።
የስራ ባህል ምን አይነት የ work culture ነው ያለ? እስኪ አንተ።
እኔ ያው ቁጭ ብዬ ነው edit ማድረገው አብዛኛው ጊዜ። ግን መስራት ካለብኝ በተለይ እቤት ሆኜ ምናምን አንድ 3 ወር mother ውጪ ነበረች እና የዛን ሰዓት ትንሽ አቅቶኝ ነበር። ለምን የሆነ ሰው ብፈልግ ሰው ለማግኘት ይከብዳል። ውጪ ላይ ወጥተህ ምናምን ከየሆነ ሰው ጋር እንኳን idea ለመቀየር እና እሱ part ትንሽ ስለሚከብደኝ ሰው መጠየቅ እፈራለሁ። እንዳልኩ PTSD በፊት የነበረው ነገር አድርሶብኛል። የምልህ በፊት ሰው ቪዲዮ ለመስራት ስጠይቅ ምናምን willing ያልነበረ ብዙ ሰው ስለነበረ በጣም impact ኡን ካየ በኋላ ነው ሰው willing መሆን የጀመረው። እና አሁን ላይ ሰው ስጠይቁላ እምቢ ቢለኝስ ደግሞ ኧረ mood ኤ ይጨረባል ምናምን እና እተዋለሁ። ለዛ አብዛኛውን idea ከ mother ጋር ይቀለኛል። ለምን mother እምቢ አትለኝም፣ ቪዲዮ ሰራ አታስቸግረኝም፣ እንደዚህ እንደዚህ ያደርጋለሁ። እና የኔ workflow በቃ የሆነ idea ካለኝ አንዳንዴ script ማዘጋጀት ካለብኝ ጽፈዋለሁ። አንዳንዴ ደግሞ እዛው እንዲህ እንዲህ ማለት ካለብኝ እንዲህ እየተናገርኩ እሰራለሁ። ከዛ ከሰራሁ በኋላ ቪዲዮ ሰከንድ አይቆይም። Edit ሳደርግ በጣም ፈጣን ነኝ። Like አንድ ቪዲዮ ክሊፕ ላይ ቀርጬ ዛሬ ከቀረጽኩኝ ጠዋት አልቋል። በነጋታው Edit አልቋል።
Editing?
እንደዛ ነው። እና ቪዲዮ ማስታወቂያ ስሰራ አሁን ቀርጬ በዛው PC ን ከፍቼ edit እያደረኩ ነው እና color ምንም ምንም አስተካክዬ post አደርጋለሁ። እንትኑን ይመስለኛል workflow ላይ editing ኡን ቀደም ነው የማስበው።
እየቀረጽክ አዎ፣ እንዴት edit እንደሚደረግ።
ሀሳቡን ሳስበው editing ኡን ነው የማስበው። ሀሳቡን እሱን አስቤ ነው የምቀርጸው። እንደዛ ለዛ ይቀለኛል። Edit ሳደርገው የቱ የቱ ጋር መግባት እንዳለበት አውቃለሁ።
ጥሩ። Comment ታነቢያለሽ?
አዎ፣ አንዳንዴ አያለሁ።
Okay, so ምኑ ይገርምሻል?
አይ ይጠቅማል። መስራቴ ለእኔም ጠቅሞኛል።
Okay, comment ስታይ ምን
እዚህም ብቻ ሳይሆን ፈረንሳይ ሄጄ እዛ ራሱ እንደምታወቅ።
እንዲህ ፓሪስ ድረስ ታወቂያለሽ? እሺ፣ ምን አሉ እዛ?
ወደዚህ ልንመጣ ስንል እንትን ማርሴ እንትን ላይ ኤርፖርት ላይ እዛ የዚህ ተወካይ ነች መሰለኝ። በቃ ስታይ ወይም ማሚ ብላ ተጠመጠመችብኝ። ከዛ በደንብ ተንከባከበችኝ። ፈረንሳይ ተናጋሪ ነች። ያው እንግዶቹን ካስገባች በኋላ ቦታ ከያዝኩ በኋላም መታቻው ብላኝ ይሄ ራሱ እንግዲህ
Yeah፣ በጣም በጣም።
ያው በሱ ስራ ነው እና አንዳንዴ ይጠቅማል።
ቶሚ፣ comment management system ን እስኪ ንገረኝ። Comment እንዴት ነው manage የምታደርገው?
Comment ያው አነባለሁ። ከበፊት ጀምሮ comment አላልፍም። በእርግጥ ይጠቅማል comment አንዳንዴ ያው ጥሩም ሆነ መጥፎ መመለስ ሊኖርብህ ይችላል ማለት ነው። እና በፊት በጣም እመላለሳለሁ። የሆነ እመላለሳለሁ ስለ የሆነ ሰው እኔን እኔ ችግር የለም ግን ከኔ ጋር ቪዲዮ ላይ ታይቶ የሆነ ሰውን ከተናገረ ማን ስለሆንክ ነው ብዬ comment ላይ ልመላለስ ይችላል። የሆነ ሰዓት ላይ ግን ban ተደረግኩኝ። በጣም ሰዎቹን post ማድረግ እስከማይችሉ ድረስ ነው የምናገረው።
አፋፋቸው ነበር እና ሪፖርት ሲበዛብኝ በፊት ኢንስታግራም በነበረ ሰዓት ላይ ተውኩኝ፣ ምን አገባኝ ብዬ። ከዛ በኋላ ግን አሁን ላይ like ከመስመር ያለፉ ነገሮች ሲሆኑ ይህ ሰው መጥፎ comment ለመጻፍ ብቻ ካስቀመጠ አንዳንዴ delete ወይ ታደርገዋለህ፣ አንዳንዴ ደግሞ block ታደርገዋለህ። ምክንያቱም እንደዚህ አይነት ሰዎች ያንተን ቪዲዮ ማየት ይገባቸዋል ብዬ አላስብም እውነቱን ለመናገር። ምክንያቱም እዛች ጋር ለመስራት ያሰብከው ስራ energy ን እኔ ችግር የለብኝም፣ ግን እኔ ቪዲዮ ላይ ያለውን ሰው፣ በዙሪያ ያለውን ሰው የሚናገር ነገር ሲሆን ግን እንደዚህ አይነት ሰው ቪዲዮ ላይ የማይገባም፣ ከፈለገ fake page አውጥቶ ይይ እንጂ አይገባውም ብዬ ስለማስብ እኔ ብዙ ጊዜ ማሳልፈው ወይ block አደርገዋለሁ ወይ ደግሞ delete አደርገዋለሁ። ምክንያቱም አንዳንዴ comment mislead ያደርጋል። ቪዲዮን ሳታይ comment ልትጀምር ትችላለህ፣ በተለይ ዩቲዩብ ላይ ሲሆን አይደለና?
የመጀመሪያው ጥሩ ከጻፈ ይቀጥላል።
ጥሩ ከጻፈ ጥሩ ይቀጥላል። መጥፎና mislead ስለሚያደርግ ገና ሰውየው ቪዲዮን ሀሳቡ ሳይገባው mislead ሊደረግ ስለሚችል ማጥፋት ወይ ደግሞ block ማድረግን እመርጣለሁ። በእንደዚህ አይነት መልክ ካልሆነ አንዳንዱ dedicated ሆኖ ለመሳደብ ነው። እንደዚህ አይነት ሰዎች ብዙ አሉና።
Comment ይረብሻል?
አይረብሸኝም። ምን አገባኝ። ግን ለምን ለሌላ ሰው የተለያየ አመለካከት ይሰጠዋል? ይህ ስቄ ነው መጀመሪያ ስቅበትና አይቼው ለሁሉም ሰው ካሳየሁት በኋላ አይ በቃ ይጥፋ፣ እንደዛ ነው ማድረግ። በተለይ ደግሞ like ሌላ ሰውን ሲነካብኝ አልወድም። ሌላ በዙሪያ ቪዲዮ ውስጥ ያለ ሰውን በዙሪያ ያለ ሰውን ሲነካ ደስ አይለኝም።
Okay, so comment like ጥሩ መስራት ጀምረው መውጣት፣ ስራቸውን ማሳየት፣ ብዙ talent ያላቸው ወጣቶች በ comment ምክንያት የጀመሩበትን ዓላማ ረስተው የሚቆሙ፣ ወደኋላ ፈርተው የሰውን comment ስራቸውን የሚያቆሙ ብዙ፣ በተለይ ወጣት ስትሆን፣ ጀማሪ ስትሆን እንትን ይላል፣ ከዓላማ ያርቃል ብዬ አስባለሁ። እና like እስኪ እሱ ላይ የሆነ ነገር ብትለኝ።
አንድ ማሰብ ያለብን እዚህ ነገር ውስጥ ስገባ criticism አለ፣
ትችት።
ትችት አለ፣ constructive ም አለ። ግን ሁለት አይነት criticism አለ፣ constructive እና destructive። Constructive ማለት እንዴት እንዴት ትሰራለህ? አሁን ለምሳሌ መጥፎ ነገር ሰርተህ እንዴት እንዴት ትሰራለህ? ይሄ እኮ ነውር ነው ምናምን ካለ ይሄ constructive ነው። ለምን ምናልባት ከባህል ጋር ከሃይማኖት ጋር የሚቃረን ነገር ሰርተህ ሊሆን ይችላል። ለዛ እሱ ማስተካከል። Destructive ማለት ግን አንተ ማንነትን አትችልም፣ ይሄ የማይረባ ነገር ምንም የትም ለማለት ምናምን የሚል destructive ነው። እነዚህ ነገሮች ሊረብሹ ይችላል እና ይሄን ነገር መጀመሪያ እነዚህን ነገሮች ለይተን ማወቅ አለብን። ትችቱንና ይሄ አንተን መጥፎ ነገር እየሰራ ነው የሚያነቃቃን ሰው፣ የሚያሳየን ሰው መለየት አለብን። ትችት ከሆነ ትችት ነው ብለህ ማለፍ። ሰው ብዙ ሰው ማትጠብቀው ወንዳ ወንድ ነኝም ብሎ የሚያስብ ሰው፣ ምንም የሚል ሰው ብዙ ጊዜ አማክሮኝ ያውቃል። እንደዚህ ነገር እኮ ያለ ደበረኝ መስራት ነው። ግን ያ ጥሩ ነገር ነው እንደውም ብዬ ነው የማስበው። ይሄ ምክንያቱም more በታወቀ ቁጥር ነው አንዳንዴ negative ምንም comment እኮ የሚመጣው አይደለም። እዛ እሱን እንዴት ነው የምለውጠው፣ እኔ ይሄን ነገር እንዴት ነው የማሻሽለው ብለህ ካላሰብከው በስተቀር አይምሮ ውስጥ ካስገባው ይጎዳል። አይምሮ ውስጥ አይገባም ለማለት ደግሞ ያው ሰው ነህ፣ እንደዚህ አይነት ነገር ይረብሻል።
እንደ ሰውኛ
እንደ ሰውኛ አስታስበው የሚሰጡትም አሁን አሁን ደግሞ የሚሰጡትም comment ምናምን ብታይ በጣም የሚረብሽ comment አለ። ግን አይ አንተ የተሻልክ ሰው ከሆንክ የተሻለ ነገር ታስብና ወይ ያን እንዳልኩ ያን comment ወይ delete ማድረግ ወይ ደግሞ comment መቀበል የማይችል ሰው ከሆነ ደግሞ comment ኡ ማጥፋት ነው ያለበት። Comment turn off option አለ። Comment ን አጥፍተህ ሰው ከፈለገ እኮ አንተ መናገር ከፈለገ እንዲህ ቀርቶ ይሄ እያለ ያወራብሃል አይደል? ለዛ comment ማይችል ሰው ለይቶ መጀመሪያ ይወቅ። ከዛ ወዲያው ወዲያው delete ማድረግ፣ አለበለዚያ ግን comment ን turn off ማድረግ ወይ limit ማድረግ፣ comment ን friend ኦች ብቻ comment እንዲያደርጉ ማድረግ ትችላለህ። በእንደዛ መልኩ መሆን ይችላል። ግን ያው ለመጀመሪያ በተለይ ለአዲስ ሰው ግን comment ኡ ቢኖር ጥሩ ነው።
ይሄው
ያ engagement ይሰጣል። ብዙ comment ሲኖረው እኮ engagement አለ። ይኸውም የተሳሳተም ከሆነ ምንም ከሆነ ያው
More ሰው ምን ይላል? አንተን comment ላይ ምንድን ነው የሚለው?
አይ እኔ በእርግጥ ያን ያህል መጥፎ comment አይደርሰኝም። እሱን አልዋሽም። ያን ያህል መጥፎ comment አይደርሰኝም። ግን እንዳልኩ በቃ ዝም ብሎ መሳደብ የሚፈልግ ሰው አለ። በቃ እሱን ነው የምልህ እንጂ አብዛኛው እንግዲህ የምሰራው ስራ family friendly የሆነ ስራ ነው። Mother የገባችበትን የመጥፎ comment አይቼ አላውቅም። ግን ሰው የራሱ አመለካከት ስላለው እያንዳንዱ normal የምትሰራው ቪዲዮ ላይ እንኳን ሰው አይረዳውም የምትሰራውን ስራ። አንዳንዱ ወይ ካለመረዳት ሊሆን ስለሚችል ነው።
እንጂ እኔ ያን ያህል እኔ ብዙ መጥፎ comment ደርሶብኝ አያውቅም። እንዳልኩ በዙሪያ ባሉት ሰዎች ላይ ምናምን ሰው ሲናገሩ ነው እኔ የምናደደው ከበፊት ጀምሮ። ለዛ ነው።
ጥሩ ማሚ፣ ሰው ምን ይላል ግን አሁን በአንቺ ቪዲዮ በዙሪያሽ ያለ ሰው ሲያይ ምንድን ነው የሚለው? በጣም ብዙ ጊዜ የሚሰጡሽ አስተያየት?
አይ አንዳንዱ በርቺ ነው የሚል።
Okay።
እንደዛ ነው።
ቤትስ አሁን ሌሎች ልጆች
አይ ምንም አይሉም ልጆቹም። አይ ልጆቹ ምንም አይሉም፣ አይቃወሙም፣ ደስተኞች ናቸው።
So ቶሚ ምን ያህል like supportive ነች?
ኧረ በጣም በጣም supportive። በቤት ሁሉም እንግዲህ mother ም በዙሪያ ያሉት ሰው እኔ እንዳልኩ በጣም supportive ሰው ነው።
አባትየውም በጣም ይደግፈዋል።
በጣም supportive ሰው ነው።
I think አባት ብዙ social media ላይ አናየው።
አዎ፣ አንዳንድ ዩቲዩብ ቪዲዮዎች ላይ ሲመርቅ ምናምን ልታየው ትችላለህ።
እሱ ከስራው አሁን ነው እንጂ Tour guide ነው፣ አይገኝም ነበረ።
Tour guide ነው። በብዛት ቤትም አታገኝም። Tour and travel
ያው አሁን ከኮሮና በኋላ ያው ስራ የለም። ለዛ ነው።
So የአባት character maybe ወደፊት ከፈለክ እንግዲህ ልናይ እንችላለን።
ከፈለግን።
አይ ይሰራል።
ቶሚ ገንዘብ አጠቃቀምህ እንዴት ነው?
አይ ገንዘብ ላይ ጥሩ ጥሩ አይደለም። ጥሩ አይ አጥፊ ሳይሆን
ኧረ አጥፊ ነው።
አጥፊ አይደለም።
ማድረግ ያለብኝ ነገር ላይ ለማውጣት አልሰስትም። የሆነ ይሄ ነገር ብር ያስፈልገዋል ከተባልኩ ለማውጣት ወደኋላ ምናምን ዜሮ አይቀርም። የሚያስፈልግ ነገር ከሆነ አደርጋለሁ። እንደዛ።
በጣም like ሁሌ የሚዝናና አይነት ሰው ነው ቶሚ?
አይ እመስላለሁ፣ ብዙ ጊዜ ሰው ሲያይ እመስላለሁ እንጂ ምዝናና ሰው እንዳልኩ የኛ ጓደኝነትም ምናምን የሆነ ቦታ ቁጭ ብለን ምንውል ሰዎች ነን፣ እየሳቅን እየተጫወትን ምንም ብዙ ነገር አይጠበቅብን።
እንደዛ ነው የምትመስለው፣ yeah።
ለዛ ይሄ በጣም የምንዝናና ምናምን ሰዎች አይደለንም። በትንሽ ነገር ግን ራሳችንን ማዝናናት የምንችል ሰዎች ነን። ለዛ ነው እና በመዝናናት እንኳን ጭራሽ ብር አላጠፋም።
በመዝናናት ብር አታጣም። ምግብ ምናምን ብዙ ነገር እዚሁ ቤት ውስጥ ነው ጣጣ ጨርሰው።
አብዛኛው ነገር እዚህ ነው የምናደርገው።
ብዙ ጊዜ ምግብ ብዙ ጊዜ ቤት ነው በለው ውጭ አልበላም ስል ሰምቻለሁ።
አዎ፣ አሁን እንደውም ግዴታ እየሆነብህ ምናምን በቃ ስትወጣ መብላት ስላለብህ ትበላለህ እንጂ እኔ ቤት መብላት ይሻለኛል። ለምግብ ማውጣው ብር እንደውም ያናደኝ።
ለውጭ ውጭ የምትከፍለው
ለምግብ እንደውም እኔ እቃ ምናምን ስገዛ ደስ ይለኛል። እንደዛ ነው።
በጣም አሪፍ። So የቶሚ tough ጊዜ፣ በጣም ከባድ ጊዜ መቼ ነው?
ባለፈው አመት።
አምናም እና ከዛ በፊትም በቃ tough moment ኦች አሳልፌያለሁ። የዛሬ 3 ዓመትም አምና።
ምን ሆነ የዛሬ 3 ዓመት?
የዛሬ 3 ዓመት የራሴ personal ችግሮች ምናምን ነበሩኝ ትንሽ እና ዛሬ 3 ዓመትም እንደ ተመሳሳይ እንዲህ ገጥሞኝ ነበረ፣ እንዲህ መታሰር ምናምን ነው።
የዛሬ ዓመት አይደል?
የዛሬ ዓመትም የዛሬ 3 ዓመት እንዲህ ገጥሞኝ ነበር እና tough moment ነበረ። በቃ የዛን ዓመት ብዙ የሆነ የመቀራረባቸውን ሰዎች የሚያጣሁበት moment ነበርና tough moment ነበርና ከዛ ተላቅቄ ራሴን እንትን ካልኩ በኋላ ነው፣ በደንብ ራሴ ላይ መለስ ካልኩ በኋላ ነው ይሄ ነገር ደግሞ ተፈጥሮ የነበረውና ልክ የዛሬ ዓመት በዛሬ ቀን።
የዛሬ ዓመት ልክ በዛሬ ቀን።
እኛ ቀረጻ እያደረግን በነበር
ልክ በዛሬ ቀን በዛሬ ዓመት ነበርና የተፈጠረውና ከባድ ነበረ።
ምን ያህል ቀን የታሰርከው?
60 ምናምን ቀን፣ 65 ቀን።
65 ቀን፣ 2 ወር ከምናምን።
2 ወር ከምናምን። በተለይ እንዴት ነበር አንቺ ጋር የነበረው ስሜት?
ከባድ ነበር በጣም፣ እንግዲህ ከባድ ነው። እኔ ሲወጡ ራሱ ከልክየው ነበረ።
መጀመሪያ
ሲወጡ ከቤት ሁሉም ተሰብስበው እዚህ ነበር ያደሩት። ቢቀርባችሁ አልኩኝ። የሆነ ውስጥህ የሚነግርህ ነገር የለም። አይ ችግር ብለው እስከ ከ2 ሰዓት በኋላ ነው የወጡት። 3 ሰዓት ላይ አይደል ወጣችሁት? እንደዛ ነገር ነው የወጡት። ከዚህ አርፍደው ነው የወጡት። ሄዱ። በቃ እኔም ቀን የለሁም ነበረ። ማታ ማታ እኔ 2 ሰዓት ነው የሰማሁት። ወንድሜ መጣና በቃ እሱ ጨራርሶ ምን ብሎ የማይሆን መሆኑን ሲያውቅ መጣና ቶማስ ታስሯል አለን። እንግዲህ ምን ታደርገዋለህ? ያው እንግዲህ
ብዙ attachment ነበራችሁ። ብዙ መጨረሻ ነው ብዙ ጊዜ
አዎ እኔ ደግሞ የዛን ሰሞን እየታመምኩ ስለነበር እሱ ደግሞ ያው ያማታል ብሎ ይጨነቃል። በቀን ሁለት ሶስቴም ሊያየኝ ይፈልጋል። መመላለሱም ለእኔ ትንሽ ችግር ነበር እና በቃ ጠዋት ሄዳለሁ፣ ከሰዓት ሄዳለሁ። ጠዋት
ጥየቃ በቀን ሁለቴ።
አዎ፣ እሱ ደህንነቴን እንዲያይ ነው። እንደዛ እያደረግን እንግዲህ እንደ እግዚአብሔር ፈቃድ ጊዜው ደረሰ።
ጥሩ። እነዚህ tough ጊዜዎች ምን like ምን አስተማሩ? በጣም ከባድ የምትላቸው ጊዜዎች?
ምን ያስተምራሉ መሰለኝ? ያው አንደኛ እዛ ቦታ ላይ የሆነ ሰው እንዳለህ ነው የምታውቀው መጀመሪያ። እኔ አንድ ቤተሰብ የቀረብኝ ያው እዚህ ጋር ነው እንትን የሚመጣው የቤተሰብ ቅርበት፣ ከቤተሰብ ጋር ያለህ connection፣ ጓደኛ ጋር ያለህ connection ጥቅሙ የምታየው እዚህ ጋር ነው። ቦታ ስለምትሰጣቸው ለአንተ ቦታ ሰጥቶ ነው። አንዴ ብቻ አይደለም ደግሞ የሚመጣው ቤተሰብን የቤተሰብን ፍቅር ታያለህ። በዛ 2 ወር ውስጥ እንግዲህ 2 ወር ይሰለቻል እኮ፣ ከአንድ ሳምንት በኋላም እኮ ይሰለቻል ሰው መሄዱ፣ ተመላልሰ መጠየቅ። ጓደኞቼ ሳይሰለቻቸው አንድም ሳይጎሉ ይመጣሉ፣ በቀን በቀን ይመጣሉ ምናምን።
በቀን በቀን።
ለዛ የሰውን ፍቅር ታይበታል። በተለይ ደግሞ አንተ የትም ሳትሄድ ሰው መጥቶ አንተን መጠየቅ፣ ጊዜ ሰጥቶ መጠየቅ መቻል ማለት ትልቅ ነገር ነው። ለዛ የሰውን value ነው የምታውቅበት። ሰው አለ፣ ምንም ቦታ ላይ ብትወድቅ ሰው አለ። ምክንያቱም እዛ ቦታ ላይ የሆነ ሰው የሌለው ሰው ታያለህ፣ ጠያቂ የሌለው ሰው ታያለህ። ሰው እንዳለኝ life ደግሞ ያው ሞትም ሲመጣ እንደዚህ ነው፣ ድንገት ሰው ያለን ህይወት እንግዲህ ተጠቀመው ነው የተረዳሁት። እዛ ጋር ምንድነው ሞትም ቢሆን ድንገት እንደወጣው ነው እዛ አይደል የቀረሁት። ሞትም እንደዛ ነው፣ እንደወጣው ልቅና ከዛ ቦታ ላይ በጣም ብዙ ተስፋ የሚያስቆርጡ፣ እኔ በህይወቴ አማርሬ አላውቅም። ለመጀመሪያ ጊዜ አምና በዛ ሰዓት ነው ያማረርኩት። ምክንያቱም ተስፋ ሳጣ ማማረር ጀመርኩ እንጂ በህይወቴ ማማረር የለም። ምንም ባይኖረኝ ብር ሊያልቀኝ ይችላል የሆነ ሰዓት ላይ ተስፋ ሊጭ የጨለመብኝ ሊመስለኝ ይችላል። ግን ኧረ እግዚአብሔር አለ የምል ሰው ነበርኩ። እዛ ከገባሁ በኋላ ግን የሆነ ተስፋ ማጣት ምናምን ተሰምቶኝ ነበር። ያ ሁሉ ነገር ሲያልፍ እንትን ምን መስሎኝ ነበር፣ በቃ የሆነ
መጨረሻ ያለ
mentally ም ጥሩ አልነበርኩም እና በቃ ከዛ በኋላ እዛ ሆኜ ምናምን እዛም ያለው ሰው ደግሞ አንተን የሚንከባከብ ሰው አለ። ከዛ ወደ ሃይማኖት በደንብ እንድቀርብ መንገዶች አሉ። ምክንያቱም የትም መሄጃ የለም። ከዛ እዛ ጋር ራስህ ላይ ነው የምሰራበት ቦታ፣ እያንዳንዱ ነገር ያስተምራልና በቃ እንደውም የሆነ ጥቅስ ነበር እዛ ያየሁት። ምንድነው?
እዛው እስር ቤት ውስጥ?
እግዚአብሔር ሆይ እዚህ ያስቀመጥከኝ ከምን ጠብቀኝ የሆነ የሚል አለና እሱን ስታይ በቃ ምናልባት ከሆነ ነገር ጠብቆኝ ነው እዛ ያደረገኝ፣ ከሆነ ነገር ጠብቆኝ ነው እዛ ያደረገኝ፣ ወይ ደግሞ በቃ እዚህ ጋር የሆነ የተበጠሰ ገመድ ቢኖርም ለአንተ የሆነ ገመድ እየዘረጋ ነው የተሻለ ገመድ የሚለውን ነገር እንጂ እዛ በመሆኔ ብዙ በስራም በምን ብዙ ያጣኋቸው ነገሮች አሉ። ተስፋ እንድቆርጠው እንዲጨልምብኝ ያደረጉ ነገሮች፣ ግን ያው ለአንተ ያለው የትም አይሄድም በሚለው ከወጣሁ በኋላ እንደምንም ለማገገም አገግሜ ምንም ራሴ ላይ በደንብ ሰርቼ እንግዲህ ያው እንደ እግዚአብሔር ፈቃድ አለው። ዋናው ሁሉ ነገር እግዚአብሔር እንዳለው አልፏል። በሰዓቱ ግን ከባድ ነበር። በተለይ እሷ ታማ ስለነበር፣ እሷን እያስታመምኩ ስለነበር እስር ቤት የገባሁት እሱ ነበር ጭንቀቱ እንጂ ሌላ ምንም ሰላም ነበር። መሀል መሀል ላይ ትስቃለህ፣ የሆነ ሰዓት ላይ ዥው እላለሁ እና አንዳንዴ ይገርማቸው ነበር። አንዳንዴ ያው energy ሲኖረኝ እስቃለሁ ምናምን፣ ከዛ በኋላ የሆነ ሰዓት ላይ የለውም፣ የሆነ ሰዓት ላይ ደግሞ አላወራም። በቃ እንደዚህ ምናምን ጠዋት ጠዋት በጣም አንደኛ የምትወጣው mother ነች።
እስር ቤት ጠዋት መጀመሪያ?
መጀመሪያ የምትወጣው mother ነች። አውቃለሁ እኔ ምሳቄን ይዤ ተዘጋጅቼ ነው ቁጭ ነው። ከዛ ቶማስ ሲባል እሄዳለሁ እና ማውራት ግን ይከብደኝ ነበር። Mother ን ሳያት እንባ ስለሚቀርበኝ አለ
እስር ቤት ሆነ ጠይቅ ስትመጣ።
አዎ፣ ልክ mother ን ሳያት አላወራም እና ቶማ ደህና ነው ለምን እንትን ማድረግ አልፈልግም። እንትን ስል እኔ ስስቅ እየሳቀች ትመለሳለች፣ ሳለቅስ እያለቀሰች ትመለሳለች። ለዛ እሱም ይከብድ ነበር። አንዳንዴ ሲያቅት ታወጣዋል። እንደዛ ነበር moment ኡ። ግን ማንም ሰው የተረዳሁት ማንም አልጎደለብኝም። ቤተሰብ፣ ጓደኛ፣ even የሩቅ high school እንዳልኩ ቅርብ ነን ያልኩ ሰዎች እሱ part ደስ ይላል። በቃ ሰው አለኝ ትላለህ።
Yeah፣ በጣም አሪፍ። So እኔ አሁን issue ን ድጋሚ ላነሳውም ሳይሆን ሌላው አሁን ይሄ የ relationship ኡ ጉዳይ ሲያኔ tough አልነበረም?
Okay፣ አይ እሱ
የ breakup ምናምን እንደዚህ አይነት ጉዳይ።
አይ እኔ breakup ሳይሆን tough time moment የነበሩት ሲቹዌሽኖች ናቸው እንጂ breakup ኡ ምናምን አልነበረም። ግን የነበሩ ሲቹዌሽኖች ለእኔ tough ነበሩ። ከእያንዳንዱ angle መወሰን የነበረብኝ ነገሮች ስለነበሩ በዛ ሰዓት እንዳልኩ የዛሬ 3 ዓመት ነው የእስር ቤቱ ያልኩ፣ የዛን ተመሳሳይ moment ነው።
አረ break up ያደረክበትና የታሰርክበት ተመሳሳይ time ነበር።
ተመሳሳይ የዛኔ የዛሬ 3 ዓመት እንደዛ ነበርና 3 ዓመት ነው 3 ዓመት 4 ዓመት ይሆናል እንደውም።
ይሆናል።
እና የዛኔም በቃ moment ኡ ነው። Moment ኡ ላይ በቃ እኔ handle ማድረጋቸው በዛ ሰዓት ብዙ ሰው አጥቻለሁ በዙሪያዬ። ከዛም በኋላ ደግሞ ይሄም ነገር እዚህ ጋር አለኝ የምለው ነገርም ላጣ ነው። እና tough moment ኦቹ ምንድነው በቃ ውስጡ የነበሩት ችግሮችን ነገሮችን እንድቋቋም አላረጉኝም ነበር። ብዙ ነገሮችን የሆነ ከ reality ጋር እንድጋጭ፣ ምንድን ነው ይሄ ነው ወይስ አይደለም፣ መወሰን አለብኝ ወይስ የለብኝም ከሚሉት ችግሮች ጋር ነበር። እና ያው በቃ እኔ ምንድን ነው ያልኩት እግዚአብሔርን፣ ያው መድኃኒዓለም በቃ አንተ በቀን አሳየኝ እኔ ወስናለሁ አልኩት። እዛ በቃ እንደማይሆን እግዚአብሔር ምልክት በደንብ ግልጽ አድርጎ አሳየኝ መንገዶችን። ተስፋ መቁረጥ አልፈለግኩ ነበር። ብዙ ነገሮች ሞክሬ ነበር። ያው ታጋሽ ነኝ ብሎ እና በቃ እግዚአብሔርን አሳየኝ አልኩት፣ አሳየኝ።
ምኑን ያሳየኝ?
በቃ የማይሆነውን ነገር አሳየኝ አልኩት።
የማይሆነውን ነገር
ተስፋዬ እሱ ነው። መድኃኒዓለም ያው ብዙ ጊዜ ብዙ ነገር አድርጎልኛል። ለእኔ በመድኃኒዓለም ቀን ብዙ ነገር ሆኖልኛል። አሳየኝ አልኩት፣ አየሁት። በቃ የመወሰኛ ጊዜ ነው። እና በእርግጥ በ relationship መሀል ማንንም ሰው አስገብቼ አላውቅም በህይወቴ፣ ማስገባትም አልፈልግም። እስከሚያልቅ ድረስ መሀል ያለውን ችግር ማንም አያውቅም።
ማሚም
አታውቅም፣ ማንም አያውቅም። ምክንያቱም ያው ብዙ ጊዜ
እኔ በወቅቱ የዛን ጊዜ የለውም ነበር።
እሷም ውጪ ነበረች እዛ ሰዓት እና እኔ በዛ ሰዓት
እዛ ሆኜ ነው የሰማሁት።
ውጭ ሆነሽ።
ግን ምንድነው በመሀል ያለውን ችግር እኔ relationship ላይ ለብዙ ሰው የምለው ወንድና ሴት የባህል ላይ ያላቸውን ችግር ራሳቸው መጨረስ ነው መቻል ያለባቸው። ሶስተኛ ሰው ሲገባ በንዴት መሀል ነው ሶስተኛ ሰው የምታስገባውና ሶስተኛ ሰው ደግሞ የራሱን ሀሳብ ነው የሚሰጥ፣ አይምሮ ውስጥ ሊቀር ይችላል። ለዛ የማይሆኑ ነገሮችን አንተም ሳትፈልግ በሰው ተነሳሽነት መወሰን አልፈልግም። እዛ ራሴ ሁሉን ነገር የሚሆነው ነገር አገናዝቤ እስከ መጨረሻው መሄድ እስካለብኝ ድረስ፣ መሄድ እስከሌለብኝ ነው እንጂ የሄድኩት፣ መሄድ እስከሌለብኝ ድረስ ሄጄ ነበር። ያው በቃ እግዚአብሔር ከዚህ በላይ በቃ አይለኝም። መሄድ እስከሌለብኝ ድረስ ራሴ ገፍቼ አይሆንም ብዬ ሄጄ ነበር።
ሞክረ ሞክረ
ከዛ በኋላ ካልሆነ አልሆነም ነው። ከዛ ልክ ከወሰንኩ በኋላ ችግሩን እንዳለ በቃ mother እና sister ነበሩ፣ ደወልኩላቸው። እዛ ነበሩ እነሱ፣ አማከርኳቸው። እዛ ደነገጡ። አይ አይሆንም በቃ እነሱ በቃ ለምን ልክ እንደሆንኩ ነው ሰው ሳማክር ልክ እንደሆንኩ ነው የተረዳሁት ስል አይ እስከዚህ አይሆንም በቃ ተው።
አይሆንም።
እዛ በእኔም በብዙ ሰው በኩል ያለው ማወቅ ያለበት ሰው ድረስ እያንዳንዱን ነገር ተናገርኩ። ምክንያቱም ለዛ ነው ያው social media ላይ ስላለው ነገር መመለስም ስለ relationship አንደኛ አልፏል። ካለፈ በኋላ ደግሞ በዙሪያ ያለው ሰው ትክክለኛው ነገር እስከሚያውቅ ድረስ ለእያንዳንዱ ሰው explain ማድረግ አይጠበቅብኝም ምናምን። ለዛ በቃ እግዚአብሔር ይመስገን ጥሩ የነበረ ነገር ነበር። መጥፎ ከበዛ ለእኔም ለተቃራኒውም ወገን ካልጠቀመ የሚሻለው ነገር ነው የተወሰነው እንጂ ሌላ ነገር አይደለም።
ጥሩ። So ማሚ ምን አልሽ እዛ ሆነሽ ሲደውሉ? ቅርበቱ ነበራችሁ I think ብዬ አስባለሁ። በፊት እንግዲህ
እሱ የወደደውን ሁሉ ትቀርባለህ፣ ግድ ነው አይደል? ስለ እንትን ስላለ ቀርባት ነበረ። የማይሆኑትንም ነገሮች እንትን እላት ነበር። ከአንተ በፊት እሷ ነች የደወለች ህይወት የጻፈችላት መሰለኝ።
እንጃ እኔ
መሰለኝ። አዎ እንደዛ መሰለኝ። አዎ እዛ ለልጄ እንትን ብላ አየህ፣ በቃ ውሳኔው እሱ እጅ ላይ ነው፣ እኛ አይደለንም። የሚጠቅመውንም የሚያውቀው እሱ ነው፣ የሚጎዳውንም የሚያውቀው እሱ ነው።
ግን ያው እንደ ቤተሰብ እንደ እናት ደግሞ
አይ አይደለማ፣ ችግሩን ይበልጥ እኮ የሚያውቀው እሱ ነው።
አይ ነው አዎ፣
አይደለም እንዴ? ተጽኜ አይ ግድ የለም እንዲህ ማድረግ አለብህ ማለት የለብኝም። ምክንያቱም መሆን አንተ አሁን ልጄ ትንሽ አስቸጋሪ ቢሆን ኖሮ እሱ ልትጫነው ትችላለህ። እንደዛ አይነት ልጅ አይ እሱ አስቸጋሪ ስለሆነ አንተ ያንተ ባህሪ መጥፎ ስለሆነ ነው እሷ ጥሩ ነች ብለህ ልትል ትችላለህ። ግን ልጁ ጥሩ ደህና ልጅ መሆኑን እያወቅኩኝ ልጫነው አልችልም። እሱ ነው የሚያውቀው ችግሩንም ተጠቃሚውም ተጎጂውም እሱ ነው። ስለዚህ ያው አንተ ከወሰንክ በውሳኔ እንስማማለን ያለው በቃ።
ግን አንተ አስበህበት በራስ ውሳኔ ወስን ነው እንጂ ያልነው በቃ ምንም ማድረግ አትችልም። የምትችለው አንተ ምስል አሁን እኔ አሁን ትንሽ አመፀኛ ልጅ ቢሆን ምን ቢሆን ኖሮ አይ እሱ ጎድቷት ነው አዎ ጎድቷት ነው ብለህ ታስባለህ።
ችግር ይሆናል።
እንደዛ አይነት ነገር ደግሞ እንደሌለ እናውቃለን በፊትም። ስለዚህ
እንደተባለው ሁለቱም ጋር የሚያልቅ ጉዳይ
ራሳቸው ናቸው ሲጀምሩ ምን እኛ አላገናኘንም፣ ራሳቸው ናቸው እንትን መወሰን የሚችሉት። ገብቶሃል? ቤተሰብ ያው ለማቀራረብ ድጋፍ ሊሆን ይችላል እንጂ እንትን ማለት አይችልም።
ጥሩ ቶሚ፣ እነዚህ ከባድ ጊዜዎች እንዴት ነው የምታልፋቸው? አንተ ብዙ ጊዜ እንዴት ነው እንደዚህ ፈተና ሲገጥም ወደ ህይወትህ ከባድ challenge ሲመጣብህ ምናምን እንዴት ነው? ብዙ ሰው ተስፋ ይቆርጣል በተለያየ መንገድ።
ተስፋ የቆረጥኩባቸው እንዳልኩ ያው moment ኦች አሉ። ግን ራሴን በጣም በቀላሉ ማዝናናት የምችል ሰው ነኝ። በጣም እና እሱ ነገር ነው ጠቀመኝ የምለው። ምን ነገሮችን ቀለል አድርጌ እንዳልፍ ያደርገኝ ራሴን በቀላሉ አዝናናለሁ። ከዛ ደግሞ እንዳልከው ዋናው እግዚአብሔር ማመን ነው። እንደዚህ አይነት tough moment ላይ በቃ ሃይማኖትህ ነው ሁሉም ቦታ ላይ success ላይም ከባድ ቦታ ላይ የሚጠቅመና እግዚአብሔርን በቃ ወይ ቤተክርስቲያን የሚሄድበት ሰዓት ነበር። ቤተክርስቲያን ቁጭ እላለሁ። ቀን ላይ ራሱ ሰው ማግኘት አልፈልግም። ቤተክርስቲያን ሄጄ ማንም ሳልናገር ቁጭ ይመጣል። ትንሽ ያረጋጋል ቤተክርስቲያን ማለት። እንደዚህ አይነት ጊዜዎች ነው አሳልፍ የነበረው። ወይ ደግሞ በጣም ፊልም ምናምን ቁጭ ብዬ ያለው ፊልም ምናምን ሳይ እዝናናለሁ። More ደግሞ በዛ ሰዓት more የጠቀመኝ እንትን ነው የዓለም ዋንጫ ነበር። የዓለም ዋንጫ በጣም ጠቅሞኝ ነበር። እና more ስደግፍ ምን ስል ስትጮህ ደግሞ energy ይወጣል። ውስጥ ያለው ነገር ኳስ ስታይ ደግነቱ የአርጀንቲና ደጋፊ ነበርኩኝ። ጮሄ ጮሄ አሸነፍኩ። እዛ በቃ የዛ moment ያ ነበር heal ያደረገኝ። በቃ ወጥቼም ከዛ ወዲያው ሰው አላገኝም አለም ስለደበረኝ፣ እንደውም ሰው ማግኘት ነው ማለት ሰው ማግኘት አልፈልግም ምናምን አለ። እኛ ጋርም እንደዚህ ብሎ ነገር የለም። ሰው ማግኘት አልፈልግም ሲባል ምናምን ምንድን ነው የምትጨማለቀው ተብለህ ወይ ጎትተው ያስወጣል ወይ ምናምን። በዛ እንደዚህ ስለምናደርግ በዙሪያ ያለ circle ወሳኝ ነው እንደዚህ አይነት ቦታ ላይ። እና በተሻለ ደግሞ እግዚአብሔር አለና ብዙ ለእግዚአብሔር ትሰጠዋል። ከአቅም በላይ ሲሆን እንግዲህ አንተ ቅደመኝ ማለት ነው።
በህይወትህ ተጸጽተህ ታውቃለህ? ባላደርገው ኖሮ፣ እንዲህ ባይሆን ኖሮ ብለህ የምታውቀው ነገር አለ?
አላውቅም። እያንዳንዱ ነገር ለበጎ ነው። እያንዳንዱ ነገር የሚፈጠረው መፈጠር ስላለበት ነው እንጂ ስለተጸጸትኩ ምንም የምለውጠው ለውጥ የለም። እንደውም በመሆኑ እያንዳንዱ ነገር ትማራለህ እንጂ የሰው ልጅ መጸጸት አለበት በውሳኔ ብዬ አላስብም። ከመወሰኑ በፊት ማሰብ አለበት በደንብ። ከወሰነ በኋላ ግን አዎ ካረገ በኋላ ግን በዛ ሰዓት ልክ ነው ብሎ ነው ያደረገው። ለዛ በቃ ልክ ነው ብሎ ያደረገው ነገር ስህተት ነው፣ ከስህተቱ መማር ነው እንጂ እኔ መጸጸት ጭራሽ እያንዳንዱ ነገር በቃ በሰዓቱ ልክ።
ጥሩ። ፀጉርህ style መቼ ጀምሮ እንደዚህ ሆነ? የቆየ ነው ወይስ መቼ ነው?
ቆይቷል።
6 ዓመት ያው 6 ዓመት 8 ዓመት ምናምን ያው 6 ዓመት መሰለኝ።
ከዛ በላይ ነው። ከዛ በላይ ከዛ በላይ።
ሚዲያው ላይ እንደዚህ ነው ምና አለ በፀጉር በፊት
አይ normal አለ። በፊት ላይ በቪዲዮ ነበር የጀመርኩት።
አለ፣ አዎ።
ከዛ በኋላ በቃ style ኤ ይሄ ነው ሊሄድብኝ የቻለው ከፊቴ ጋር እንጂ ወደኋላ ነበር እንደውም በብዛት የምሰራው። ከዚህ ከሆነ ጊዜ በኋላ 3 ዓመት ምናምን ነው ወደ እንደዚህ ሆነ።
Okay። ሰው ምን ይላል? ይወደዋል?
አዎ፣ ሰው ይወዳል።
ምን ይላል?
አይ ይወዳል ሰው። ማዘርም ትወዳለች። እሷ ነች ሰው የምታመጣልኝ እንዲሰራ።
ጥሩ። ሰው አሁን ያለበት status እንዴት ነው ቶሚ?
Life ላይ ጥሩ ነኝ ብዬ አስባለሁ። ያው እንዳልኩ የሆነ ወደኋላ የጎተተኝ ነገር አጋጣሚዎች ነበሩ፣ ግን አሁን ላይ እንዲህ እንዲህ ለማለት የሞከርኩ ነው። የተሻለ ነገር ለማድረግ የሞከርኩ ነው ያለሁት።
ጥሩ።
Path ኤ ላይ ለመጓዝ ሲል የሞከርኩ ነው። ፍቅረኛ አለኝ ታውቃለች። አለኝ ፍቅረኛ አለኝ። ታውቃለህ፣ አለኝ።
አስተዋውቀሃል?
በአካል አይተዋወቁም።
በስልክ።
ይታወቃል። እስካሁን አይታወቅም። ተላልፈው ነው፣ እሷ እዚህ ያልነበረች። ህይወት ላይ እንግዲህ ያለኝ ነገር እስካሁን ጥሩ life path ላይ ነኝ ያለሁት። እንዲህ ለማስተካከል በጣም still ግን የተንገዳገድኩ ልሆን እችላለሁ፣ ግን በጣም የሆነ healthy ነገር ላይ ነው ያለሁት። እያንዳንዱ አስተሳሰቤም እያንዳንዱ ድርጊቴ healthy ነገር ስለሆነ በእሱ ደስተኛ ነኝ።
ምንድን ነው የደስታ ምንጭ? ብዙ ጊዜ የቶማስ የደስታ ምንጭ ምንድን ነው?
ቤተሰቤና ጓደኞቼ በጣም የደስታ ምንጭ የምላቸው በዙሪያ ያሉ ሰዎች ነው። አሁን በቃ ያው አንዳንድ ሰው life ን ሰው ላይ depend ማድረግ ሊል ይችላል፣ ግን ሰው ከሰው ውጪ ምንም የለውም። ሰው ከሰው ውጪ ምንም የለውም። Depend መሆን ሳይሆን ሰው ከሰው ውጪ ምንም የለውም ብዬ ስለማስብ በዙሪያ ያለው ሰው እኔን ያው ሁሌ እየጠቀመኝ ስለሆነ በእነሱ ምክንያት እኔ እዚህ ደርሻለሁ። ለዛ አሁንም የደስታ ምንጬ በዙሪያ ያለው ሰው ደስተኛ እስከሆነ ድረስ፣ እናቴን ደስተኛ ማድረግ፣ እናቴን ጤነኛ ማድረግ እስከቻልኩ ድረስ፣ ጓደኞቼ ጋር መደሰት እስካልኩ ድረስ፣ ያው ከፍቅረኛ ጋር ከምንም ጋር ያለኝ healthy connection እኔን ሙሉ ያደርገኛል ብዬ አስባለሁ።
ጥሩ። ከስራ ውጭ ባለ ትርፍ ጊዜ እንዴት ነው የምታሳልፈው? ምንድን ነው የሚያዝናና?
ያው ከቤተሰብ ጋር ቤተሰብ ፕሮግራም ሲሆን ከቤተሰብ ጋር ቁጭ ብሎ ማውራት፣ መሳቅ ያስደስተኛል። ከጓደኞቼ ጋርም ደግሞ ተሰብስቦ ማደር፣ ስናድርም በቃ የተቀላለድን እየሳቅን ነው የምናድረው። ሌላ ደግሞ ወተን ፊልም ምናምን እናያለን። እንደዚህ ነው የምናሳልፈው። አንደኛ እኔ ምንም አይነት ሱስ የለብኝም እና ምንም፣ አዎ፣ አልጠጣም፣ ሱስ ውስጥም የለውም።
ምንም ምንም?
ብዙ ሰው አያምንም እና
አልጠጣም፣ አላጨስም፣ አልቅምም።
ምንም አላረግም። መጠጥ ጠጥቼ አውቃለሁ። አዎ፣ ግን እንደዚህ ነገር
ይሄ በሱስ በሚባል ደረጃ ሳይሆን። ቶሚ፣ ምን ያህል like ስኬታማ ነኝ ብለህ ታስባለህ እስካሁን በመጣበት መንገድ በስራዎች?
Okay፣ ያው ስኬት ማለት ለእኔ እንትን ነው፣ ትላንት ከነበረው ዛሬ እሻላለሁ ማለት ነው። ስኬታማ ማለት ወይ ደግሞ አዎ፣ ይሄ በዚህ ነው የምወስደው። እና ደግሞ ከሰው angle ም ከምንም angle ስኬታማ ነኝ እኔ፣ እግዚአብሔር ይመስገን እስካሁን ስላለሁበት ነገር አልዋሽም። በጣም ደስ የሚል ሁኔታ ላይ ነው ያለሁት። በዙሪያ ያለው ነገር እንዳለ healthy ስለሆነ ለእኔ ያ ስኬት ነው። ትላንት በተለይ ደግሞ ከነበረኝ ማንነት፣ ከነበረኝ ወር የቪዲዮ ስራዎች ምናምን ዛሬ የተሻለ እሰራለሁ። ዛሬ የተሻለ የሆነ more ትላንት ለምሳሌ የሆነ editing software የምጠቀም ከሆነ አሻሽዬ ዛሬ የተሻለ እየተጠቀም so በሱ successful ነኝ። ከትላንት የተሻለ ዛሬ አሪፍ ላይ ስላለው በዛ አምናለሁ። Successful ለእኔ እሱ ማለት ነው። እና ሌላ የተሻለ መልስ አለው ብዬ አላስብም successful ነት።
ጥሩ። So ወደፊትስ like ከቶሚ ምን እንጠብቅ? እንግዲህ ከካሜራ ጀርባም በካሜራም በተለያየ ስራዎች ላይ።
ያው የተሻለ ነገር ብዬ ቢይዘው ይሻላል ዝም ብዬ ከማወራ እንዲህ እንዲህ ምናምን ብዬ በቃሌም በአፍም እንዳይቀር በሚባለው ነገሮች የተሻለ ነገር ጠብቆ እስከዛሬ ይሰራ የነበረው ከትላንት ዛሬ በ story line ም በ editing ም የተሻለ ነገር offer እያደረኩ ነው ብዬ አስባለሁ። እዛ ያው ከእግዚአብሔር ጋር እግዚአብሔር በፈቀደው መልክ የተሻለ ነገር በእያንዳንዱ መንገድ ላይ ሰው ይጠብቃል ብዬ አስባለሁ እና እንደዛ ይሻላል።
ጥሩ። ለጀማሪዎች የሚሆን tip ነገር ይኖራል? Content create ማድረግ ለሚፈልጉ፣ ወደዚህ ኢንዱስትሪ መግባት ለሚፈልጉ።
አዎ፣ እንትን ነው፣ ለጀማሪዎች መጀመሪያ ሀሳብ እስካለው ድረስ፣ አንድ ሰው ሀሳብ እስካለው ድረስ መስራት አለበት ብዬ አስባለሁ። ግዴታ እኮ እንደ እኔ አይነት አስቂኝ ቪዲዮ መስራት የለበትም። Social media ላይ በሚያውቀው ልክ፣ በሚያውቀው ማለት health center የ health tip ሊሆን ይችላል ወይ ደግሞ DIY ነው፣ የተለያዩ እንጨት ስራዎች ነው መስራት ይችላል። Talent ኡን በቪዲዮ መልክ እየቀረጸ post ማድረግ ይችላል። እና መጀመሪያ ሰው ስለሰራ ምናምን ሲሆን አንድ ሰው መስራት አለበት ብዬ የማስበው ምን አይነት ስራ መስራት እንደሚፈልግ ከተረዳ ያንን ስራ ቁጭ ብሎ አስቦበት okay ይሄን ስራ ብሰራ እንደዚህ አይነት engagement አገኛለሁ እና target audience ኡንም ማወቅ አለበት። Target audience ኡ ምን አይነት ሰው ነው? እሱን ካወቀ በኋላ ሀሳብ እስካለው ድረስ የሰው ልጅ ባለው እኔ ያለህ ነገር በቂ ነው ብዬ የማስብ ሰው ነኝ። ለቀረጻ በተለይ ለ social media እና What you have is enough በሚለው term ባለው ነገር
ባለው ቢኖር አይሰራም ይባላል።
ምክንያቱም እኛም ስንጀምር ባለን ስልክ ባለን ካሜራ ጀምረን እዚህ የደረስነው እና I know አሁን ላይ ብዙ ጥራት ያለው ስልክ የሚጠቀም ሰው አለ። ገና አንተ ስልክ ጥራቱ ግን ምናምን የሚል comment ላይ ይኖራል። ግን ባለህ ነገር ስራ።
ብዙ ሰው አለ እኮ፣ ወይኔ አክስቴ iPhone እስኪልክልኝ፣ እንደዚህ እስኪሆን፣ ካሜራ እስኪገዛ የሚጠብቅ idea እያለው።
አሁን ላይ እሱ ልክ ነው። ግን ሁሉም creator ግን መለስ ብለህ ስታይ ሁሉም ጥሩ ስልክ ኖሮት አይደለም የጀመረው። ሁሉም ጥሩ ካሜራ ኖሮት አይደለም የጀመረው። ለዛ አሁን ላይ ደግሞ ስማርትፎን የሌለው ሰው ማግኘት ከባድ ነው። ስማርትፎን እስካለ ድረስ ደግሞ decent ካሜራ አለህ ማለት ነው። ለዛ እሱን ካሜራ ተጠቅሞ እንግዲህ አንድ ሰው መስራት ከቻለ ተስፋ አለመቁረጥ ነው። አንዴ ከጀመርክ ደግሞ ሁሉ ነገር መጨረስ ነው። የጀመርከውን ነገር ያው መጨረስ ነው። ለዛ አንዴ ከጀመራችሁ በኋላ የተሻለ ነገር አስቡ። የሚመጣው ነገር ደግሞ ይከብዳል። Comment ምንም የሚከብዱ ነገሮች ብዙ ነገር አሉ። እነሱንም ለመቋቋም ለመጋፈጥ ዝግጁ ዝግጁ ነው።
ሰፊ ትከሻ
ከዛ በኋላ ግን በቃ ይቀጥላል።
ጥሩ። ማሚ፣ እንዴት ነው በዚህ ስራ በደንብ የመስራት የመቀጠል ሀሳብ አለሽ? Like አሁን ካለው አንጻር እንዴት ነው፣ ወደሸዋል በደንብ? ምንድን ነው እያሰብሽ ያለሽው? እስኪ።
ያው እንግዲህ እሱ እስካሰራ ድረስ አግዘዋለሁ።
እስካሰራ ድረስ።
አዎ፣ እስካሰራኝ ድረስ አግዘዋለሁ።
እንዴት አገኘሽው ግን? ወደድሽው? Like እንደ ይሄን ስራ?
ጥሩ ነው።
ምኑ ከበደሽ ግን?
አይ፣ ምንም የሚከብድ ነገር የለም።
ይሄ አሁን እንግዲህ ሰው የሚያየው ያለቀለትን ስራ ነው። ቀድሞ ይሄ መዘጋጀቱ፣ መለማመዱ፣ ሲበላሽ ድጋሚ መቅረጹ ብዙ ብዙ ልፋት አለው።
አይ፣ ብዙም አያለፋም።
ኧረ ምናልባት አንቺ ጎበዝ ስለሆንሽ ይሆናል።
እሷ ቁርጥ ነው የሚከብዳት ሊከብዳት የሚችለው አንዳንድ ቃላቶች እኛ የምንላቸው ሊከብዳት ይችላል።
እንጂ
ማስታወቂያ ስንሰራ
እንጂ ምንም አይከብደኝም።
የምታስበው ሌላ ነገር አለ ቶሚ ከማሚ ጋር?
አይ፣ mother ያው ማብሰል ትወዳለች። ምናልባት የራሷን page ከፍታ ምግብ ስታበስል ምናልባት አስባለሁ። ለራሷ ነው።
ለራሷ cooking ላይ በጣም እንዴት ነው?
ምግቧ አሪፍ ነው።
ኧረ በጣም አሪፍ ሰው።
ማብሰል ስለምትወድ ምናልባት እንደዛ አሪፍ ነው።
ምናልባት ማስታወቂያዎች ሲመጡ እንዴት ነው ሰው contact እናንተን የሚያደርገው? ይጽፉልሃል አንተ ወይስ የተለየ መንገድ አለ?
በሚገርም ሁኔታ ብዙ ሰው ጋር ስልኬ አለ። እንዴት እንደሆነ ባላውቅም ግን ብዙ ሰው ስልኬን የማግኘት አቅም አለ ከፈለገ። ለዛ አንዳንዱ ስልኬ ጋር ይደውላል፣ አንዳንዱ ደግሞ ኢንስታግራም ላይ direct text ያደርጋል፣ ወይ ደግሞ ቲክቶክ ላይ እንደውም ከስንት አንዴ እያየው ነው ቲክቶክ ላይ text የሚያደርግ ሰው አለ። Company ዎች ግን ኢንስታግራም ወይ ኢሜይል ቢያደርግልኝ አያለው፣ check አደርጋለሁ። ለዛ ችግር የለውም።
So ውድ ነው የምትሰሩት ማለት እንዴት ነው?
እንደ እንደ quality ነው።
እንደ ድርጅቱ
Quality ያለው ስራ ነው እንግዲህ የምንሰራው። Quality ያለው ስራ ነው። ሰው ጋር ተደራሽነቱም እንግዲህ በጣም ጥሩ ነው። ለዛ አንድ በቲክቶክ ላይ ብቻ አይደለም እኔ ብዙ ጊዜ offer ማድረግ፣ ኢንስታግራምም ፌስቡክ ላይም ብዙ ተከታዮች ስላሉኝ አማራጭ በዛው ነው የምሰጠው እና የተለያየ audience ነው ያለው። ፌስቡክም ዩቲዩብም ቲክቶክም ምናምን አማራጮቹን አስቀምጣለሁ።
አማራጮቹን
እንደዚህ ሰው ይሄን ያህል ሰው ስለሚያይላቸው።
እግዚአብሔር ያክብርልኝ። በእኔ በኩል ጨርሻለሁ። እንግዲህ በጣም ቆንጆ ቆይታ ነበረን። በጣም አመሰግናለሁ።
አመሰግናለሁ።
እናመሰግናለን።
ዱባይ ላይ ብዙ ሰው በሶስት ምክንያቶች ቤት ይገዛል። አንደኛ ገዝተው ሊኖሩበት፣ ሁለተኛ ገዝተው እያከራዩ ያወጡትን ኢንቨስትመንት መልሰው የሚያገኙበት፣ ሶስተኛ የገዙትን ቤት ከጥቂት ወራት በኋላ ሽጠው ብዙ የሚያተርፉበት አማራጮች አሉ። ከነዚህ አንዱን ካሰባችሁ ለረምዚን ሪል ስቴት ደውሉላቸው። በዱባይ የቤት ባለቤት ያደርጓችኋል። ረምዚን ሪል ስቴት።